ለሁሉም ኢትዮጵያዊ ሁለት ምርጫ ተቀምጠዋል። አንደኛ ምርጫ ሊቀ ሰይጣን ወያኔን ኦነግን መምረጥ፣ ሁለተኛ ምርጫ አይ ኢትዮጵያዊና ዶክተር አብይን መምረጥ። ስልጣን ላይ ከሁለቱ ይኸውልህ፣ በአሁን ሰዓት ላይ ሊቀ ሰይጣን ወያኔ በምስለ ኢትዮጵያዊ ስመጣ በስተጀርባው ላይ ኦነግን ይዞልን ነው የሚመጣው። ይኸውልህ፣ ምስለ ኢትዮጵያዊ ያመጣል፣ በስተጀርባው ላይ ኦነግን ይዞ ይመጣል። አይ እኔ ኦነግና ሊቀ ሰይጣን ወያኔን አልመርጥም፣ እኔ የምመርጠው ኢትዮጵያዊነት ነው ካልክ ወደክም ጠላህም ምንም ምርጫ የለም። ምርጫ አንድና አንድ ነው። አንድ ምርጫ ብቻ ነው ያለው። ይሄ ምርጫ ማለት አንድ ቁጥር ዶክተር አብይንና ኢትዮጵያዊነትን። ከዛ በኋላ ዶክተር አብይ መስከረም 25 ከተመረጠ በኋላ የምናደርገው ግፊት በጣም ብዙ ግፊቶች እናደርጋለን። የምናደርገው አንደኛ ኦነግንና ሊቀ ሰይጣን ወያኔ ወደ እስር የሚከትበት ዘመቻና ዘመቻ ፀሐይ ግባት ሁሉ ነገር ማጠናክረን የምንቀጥልበት ዘመቻ ይሆናል። ዶክተር አብይን መስከረም 25 ወደ በትረ ስልጣኑ ሙሉ በሙሉ ሰጥተነው የምንቀመጥ አይደለም። የምንቀመጥ ሳይሆን ሊቀ ሰይጣን ወያኔና ኦነግን አንገቱን እንደሳሰረ ያስደፍቶ የሚያኖርበትን አካሄድ ይኸውልህ ሁሉን መስመሩን እየሰጠነው እንሄዳለን። ግፊት እናደርጋለን ማለት ይሄ ብቻ ነው። ምንም ምርጫ የለን። ምርጫችን አንድና ኢትዮጵያዊ ዶክተር አብይ ኖ ኢትዮጵያዊ ነው አንፈልግም። ሊቀ ሰይጣን ወያኔና ምስለ ሊቀ ሰይጣን ወያኔ፣ ምስለ ማለት ምስለ ኢትዮጵያ ያመጣላል። ምስለ ኢትዮጵያዊ ፊት ለፊት ያመጣላል አንተን ለማስመሰል። ከዛ በኋላ በስተጀርባው ላይ ሊቀ ሰይጣን እንትን ኦነግን ያስቀምጣላል፣ ኦነግን ያስቀምጥላል። ይሄ ነው። ይሄ ስለሆነ ማለት ኦነግ መጣ ማለት ምን ማለት ነው? በአጠቃላይ ታሪኩን ታውቃላችሁ። ኦነግ መጣ ማለት ማፈናቀል ነው፣ የፈለገው ነገር ማድረግ መብት አለው ማለት ነው። Simple black white ይሄ ነው። ስለዚህ አንዴ አንዴ ደቂቃ የሆነ ነገር እንትን የሆነ እንትን okay፣ live ላይ ገብቻለሁ። እሺ አንተ ድምፅህን ታው፣ ድምፅህን አታሰማ፣ ድምፅህን አታሰማ። Live ላይ ገብቻለሁ። ድምፅህን አታሰማ። Live ላይ ገብቻለሁ እና text አያለሁ። በቃ እሺ፣ ቻው። Okay, bye። Okay፣ አንዴ ይቅርታ፣ ያው ለእናንተ የሚጠቅም ነው። Text ለአንዴ እንትን ልበላችሁ። Okay፣ አዝማማ ምትኩ መኮንን ያለው ወሰን ከበደ ጃን ገና ዘርጋ አንታንቶ አህመድ ሞቱማ ባንቱ ይርጋ ወላላ አሰፋ ወርቅ ሰሙ ዶክተር ዶክተር። Okay፣ ብአዴኖች ዛሬ እናንተን የቅድመ አጀንዳ ላይ ሲገዳደሯቸው የነበሩ እስከነ ስልክ ቁጥራቸው ደርሶናል አሁን። ስለዚህ ብአዴኖች ያለው በጣም በጣም ብዙ ሰውም አይደለም፣ በጣም ብዙ ሰውም አይደለም። Okay፣ ያለው በጣም ብዙ ሰው አይደለም፣ አስራ ምናምን ሰው ነው። አስራ ምናምን ሰው፣ አስራ ምናምን ሰዎቹን እስከነ ስልክ ቁጥራቸው ቁጭ አድርገን እነግራቸዋለን። 14 ሰው፣ 14ቱን ስልክ ቁጥራቸው እነግራቸዋለን። አለምነህ መኮንንን፣ አህመድ አብተውን፣ ሀላዊ ዮሴፍን፣ ፍሬህይወት አያሌውን፣ ብርሃን ኃይሉን፣ መዓዛ ገብረመድህንን፣ ይልማ ወርቁ፣ እነዚህ ምናምን ስልክ ቁጥር የላቸውም። ሱራ ስልክ ቁጥራቸውን ሌሎቻቸውን ስለምታውቁ ግን 14ቶቹ ማለት ነው ዛሬ ሲገዳደሯቸው የነበሩትን ዛሬ ቅድመ አጀንዳ ላይ ነገ በሚከፈተው የብአዴን ማዕከላዊ ኮሚቴ ስብሰባ ላይ ዛሬ ቅድመ አጀንዳ ላይ ስትከራከሩ እናንተ ሲገዳደሩ የነበሩትን እስከነ ስልክ ቁጥራቸውን ነግራቸዋል። ስለዚህ ይሄንን ነው የምላችሁ። Thank you so much። አሁን ሙሉ ሁሉም መረጃ ደርሶ ነው ወደ አጀንዳው እንገባለን። Okay፣ እንግዲህ በነገራችን ላይ ብአዴን ማለት በአጠቃላይ እንትን ዛሬ ቅድመ አጀንዳ የሚነጋገርበትን ሙሉ መረጃው እጃችን ላይ ገብቷል። ዛሬ ከሁሉም መረጃ ያስገባን በአጠቃላይ ቀስ አጭሩን ያሳያችኋለሁ። በአጭሩ እንደዚህ በከፊል ቪዲዮ ላይ ያሳያችኋለሁ። ማን እንደላከ ምን እንደሆነ ማን አይታወቅም። ስለዚህ እኔ የራሴ መብቴ ነው፣ መብቴ ነው እናንተን የማሳየት ማለት ነው። ብአዴኖች እናንተም እንደስቆ ብዬ ነው፣ ግን እኔ ከእናንተ ጋር ነው የተሰለፍኩት እና እኔ ላሳያችሁና ከዛ በኋላ ወደ ጉዳያችን እንገባለን። ብአዴኖች እስከዚህ ድረስ ነን እኛ። እኛ ወጣቶች እስከዚህ ድረስ ተደራጅተናል፣ የትም ቦታ ላይ ማለት ነው። ሁላችሁም እንደ መደራጀታችንን እንድታውቁ እንፈልጋለን።
ስለዚህ እስቲ ብአዴኖች ላሳያችሁ፣ ለእናንተም ለነገም ቢሆን ማለት ነው። ይሄ ነው እንግዲህ አንደኛ አጀንዳችሁ ማለት ነው ብአዴኖች። Okay፣ ወደ ላይ ከፍ እያደረኩ ላሳያችሁ። ይኸውላችሁ፣ ውይ reflect አዘ ይኸውላችሁ አጀንዳችሁ እንዲህ ሁለት፣ ይኸውልህ አጀንዳችሁ እንዳለ ማለት ነው። ሙሉ አጀንዳችሁ ነው ይሄ። ገባችሁ አይደል? ሙሉ አጀንዳችሁ ማለት ነው። በጣም ከዚህ ውስጥ ያስደመመችኝ አንድ ትልቅ ነገር አድርጋችኋል። ስለዚህ ማለት ነው እስከ ስንት ቁጥር ነው? እርግጠኛ ነኝ እስከ 98 ነው መጨረሻችሁ። ይኸው ብአዴኖች፣ ይሄ የምናሳያችሁ የማሳያችሁ እናንተው ራሳችሁ ማለት ነው። ሁላችሁንም ጋር መሀላችሁ ላይ እንዳለን ወጣቶች እንዴት እንደተደራጀንባችሁ የመጨረሻውን ላሳያችሁ ለምልክት ማለት ነው። ለምልክት ላሳያችሁ የመጨረሻውን። እቺ ነች የመጨረሻዋ። ገባችሁ? እቺ የመጨረሻዋ ነች። እቺኛዋ ይኸውላችሁ ቁጥሩን ላሳያችሁ። ቁጥሩን ለማሳየት ይሄንን ነው እናንተ መካከል ላይ ያለ ነው። እኛ ወጣቶች በተለያየ ኔትወርክ ተደራጅተናል። ስለዚህ ይኸውላችሁ የምትሰሩት ለህዝብ ትሰራላችሁ። አዎ፣ ሁላችንም በጥፍራችን ቆመን እንደግፋለን። ለራስ ታሪክ የሚሰራበት ስራ የለም ከዚህ በኋላ። በጣም በተለያየ ነገር ተደራጅተናል። እኛ እየተደራጀ ነው ለኢትዮጵያ ህዝብ ያለን መስዋዕት ከፍለን ልናደርግ እንጂ እኛ ለፖለቲካ ጥቅም አይደለም፣ የፖለቲካ ፓርቲ ደጋፊዎች አይደለም። አንድና አንድ የህዝብ ደጋፊዎች ነን። በቃ black white። ይሄ ሁሉም የተሰመረበት እምነት ደግሞ ማለት እኔ በእሳት የተፈተንኩት 2 ዓመት ሙሉ ሁሉም ያየኝ ነው። ስለዚህ የደኢህዴን መረጃ እንፈልጋለን። የደኢህዴን ወጣቶች እባካችሁ አታንቀላፉ። ያለውን መረጃ ንገሩን። ኢሜይል ይሰጣችኋል። ኢሜይል ሲሰጣችሁ በተለያየ የምትለኩበት ኢሜይል አላላክ አይነት ዘዴዎች እነግራችኋለን። አይፈን አለ በተለያየ ነገር። ስለዚህ የደኢህዴን በፍጥነት እንዳታደርሱልን ወጣቶች ተባበሩን። ይሄን ነው የምላችሁ። Thank you so much። ወደ አጀንዳችን እንግባ። ወደ አጀንዳችን እንገባለን ማለት ነው። Okay፣ ወደ አጀንዳችን እንግባና እንግዲህ እንዳይውል መደንገጥ ምናምን ነገር የለም። Confidence ይኑረ፣ confidence ይኑራችሁ። ምንም ነገር ከዚህ በኋላ ብአዴን ዛሬ ትልቅ ነገር ስላደረገ confidence፣ በ confidence ሁን። ይሄን ነው ብለው የዕለቱ ማብራሪያ አጀንዳ ይላል። አንድ፣ የለውጥ ቀልባሽ ኃይሎች ከሊቀ ስልጣን፣ okay፣ አሁን ስልክ መዘጋት አለበት። ቆይ አንዴ። Okay፣ ይቅርታ አንዴ። እሺ ወገኖች፣ okay። አንደኛ ይላል፣ የለውጥ ቀልባሽ ኃይሎች ከሊቀ ሰይጣን ወያኔ ጋር መርህ አልባ ጋብቻ የፈጸሙት የኦነግ አመራርና የግፈኛው ሽፈራ ሽጉጤ ጥቂት ሰንሰለቶች የደኢህዴን አመራር በራሳቸው ሰርጎ ገብ ኃይል የሚታገዝ በዚህ 5 ቀናት ውስጥ ለፖለቲካ ፍጆታ በግልጽ በህዝቦች መካከል ከባድ የእርስ በርስ እልቂት በመፈጸም ለውጥ አራማጁ የጠቅላይ ሚኒስትር ዶክተር አብይ አስተዳደር አቅመ ቢስ ነው፣ ህዝብና ሀገርን ማስተዳደር አይችልም ለማለትና ተለምኖ በተለመደ ግብዝነቱ በዓለም አቀፍ ማህበረሰብ ግፊትና ግብዣ መስከረም 25 ተመልሶ በትረ ስልጣን ለመጨበጥና የ27 ዓመት የግፍ ተግባሩ በሀገርና በህዝብ ላይ በአዲስ ትንፋሽ ለማስቀጠል በማሰብ የሚፈጽመውና የሚከተለው ጸረ ኢትዮጵያ፣ ጸረ ህዝብ አቅጣጫ ሴራው አካል ለማስቀጠል እየተሯሯጡ መሆኑ ይላል። አንደኛው አጀንዳ። ሁለተኛው አጀንዳ ወደ መቀሌ ደግሞ እንገባለን። መቀሌ ውስጥም እንዴት እንደተደራጀንብህ አንተም እዛ ጋርም እንድታውቅ እንፈልጋለን። መቀሌ ውስጥም እንዴት እንደመጣንብህ። ሁለተኛ፣ የቀድሞ የብሔራዊ መረጃና ደህንነት ቢሮ ዋና ዳይሬክተር ጌታቸው አሰፋ ለ18 ዓመት ከ3 ወር በኋላ ከኃላፊነት በዶክተር አብይ ትዕዛዝ በጡረታ የተሰናበተው፣ ባለፈው ወር ላይ በወንጀል እንደሚታደን አስቀድሞ መረጃ የደረሰው የኢህአዴግ ስብሰባ ላይ ያልተገኘው ወደ ሱዳን መሸብለሉን ተከትሎ የዛሬ 2 ሳምንት አዘናግቶ ከሱዳን የተመለሰው ዛሬ 13ኛው የሊቄስታን ወያኔ የመቀሌው ጉባኤ ስብሰባ ላይ እየተሳተፈ መሆኑ፣ በሌላ በኩል ደግሞ እብሪተኛው ጌታቸው አሰፋ መቀሌ ውስጥ ባለው ዋና የደህንነት መቆጣጠሪያ ሙሉ ኃላፊነት ቦታውን በዚህ 7 ቀን ውስጥ ከተቆናጠጠ በኋላ የለውጥ ኃይል ደጋፊ የሆኑት የደህንነት አባል ላይ የማስፈራሪያ ዛቻ መልእክት text በተናጠል በግል ስልካቸው መላክ መጀመሩ ይላል። ሶስተኛ፣ የመከላከያ ኢታማጆር ሹም ጀነራል ሰዓረ መኮንን 13 ጀነራል መኮንኖች ከሰራዊቱ በጡረታ የተሰናበቱት የሀገር መከላከያ ሰራዊት በተሻለ አደረጃጀት ለማዋቀር የተጀመረው መርሃ ግብር በሐምሌ ወር መጨረሻ በመከላከያ ስታፍ ኮሌጅ የሰለጠኑ ከፍተኛ መኮንኖች የተመረቁ ቦታቸው ይተካሉ የተባሉት ለምን የውሃ ሽታ ሆኖ ተዳፍኖ ቀረ? ጥያቄ ምልክት። እዚህ ጋር ማን እንዳስቀረው እዚህ ጋር ቁጭ ይደረግላል። በጡረታ የተሰናበቱት የ13ቱ ጀነራል መኮንኖች ቁልፍ የሀገሪቱ የጸጥታ ኃይል በሊቀ ሰይጣን ወያኔ መሪ በደብረጽዮን ገብረ ሚካኤል ልዩ ትዕዛዝ ከመከላከያ ስታፍ ኮሌጅ የሰለጠኑ እስከ መስከረም 25 በጡረታ የተሰናበቱት ጀነራሎች ቦታ ላይ እንዳይመደቡ ሲያደርግ ለምን በዝምታ አለፋቸው? እዛው ጋር እናንተ ነው ይመለከታል። ምክንያቱም በጡረታ አሰናብትና ብለህ እንትን ሰዓረ መኮንን ያን ሁላ ሲጨፍር የነበርከው እዚህ ጋር ጥያቄ ምልክቱን እናስቀምጥላለን። አራተኛ፣ ጠቅላይ ሚኒስትር ዶክተር አብይ እርምጃ መውሰድ ያለበት በ1949 የወጣውን ወንጀለኛ መቅጫ ሕግ ለሊቀ ሰይጣን ወያኔ ከሼልፍ ላይ በ1996 ዓ.ም በቶሎ ቶሎ ትንሽ ተቀብቶ በ1997 ዓ.ም የቅንጅት አመራር ላይ ብቻ የተጠቀመበትን ሕግ ከእንደገና ተሻሽሎ ሚዲያ ላይ ህዝብና ህዝብን ለማጋጨት ጸብ የሚጭሩ ንግግሮችን መግለጫ የሚሰጡ፣ የህዝቦች ኃላፊነት የማይሰማቸው የፖለቲካ ፓርቲ አመራር ላይ እና በዘረኝነት የተናወጡ፣ ያለ አግባብ የሰው ህይወት በአሰቃቂ ሁኔታ የሚገሉ፣ አደባባይ ላይ ጋዝ አርከፍክፈው አቃጥለው የሚገሉ፣ ጋዝ፣ ይቅርታ፣ እዚህ ጋር ይቅርታ፣ ወይ ይቅርታ፣ እሺ፣ ኦኬ። አደባባይ ላይ ጋዝ አርከፍክፈው አቃጥለው የሚገሉ፣ በድንጋይ ደብድበው የሚገሉ፣ በድንጋይ ደብድበው ገለው የሚሰቅሉ፣ በስለት አሰቃቂ ሁኔታ ወግቶ የሚገሉ፣ ህፃናት በአሰቃቂ ሁኔታ የሚገሉ ላይ የማያዳግም እርምጃ ለመውሰድ የ1949 ወንጀለኛ መቅጫ ህግ ቅጣቱ ጠበቅ ያለ ሆኖ ተሻሽሎ መውጣት ያለበት መሆኑ ይላል። አምስተኛ፣ የብአዴን 12ኛ መደበኛ ጉባኤ መወያያ አጀንዳ እስከ 98 ቁጥር የያዘ ቁጥር 89 ላይ ባንደመርስ ኢትዮጵያ ላይ የሚመጣው ችግር ተብሎ የተቀመጠ ወሳኝና አሳማኝ ነጥብ መወያያ ግፍ የወለደው ትውልድ ያስደመመና ብአዴን ለውጡ እንዳይቀለበስ በቁርጠኝነት በሙሉ ኃይል እየተዘጋጀ መሆኑ ይላል። ቁጥር 89 ላይ የተቀመጠው ቃል በቃል ባንደመርስ problems፦ አንድ፣ ከነጻነት ይልቅ የሰብአዊ መብት ጥሰት፣ የፍርሃት ኑሮና ሽሽት እንዲሰራፋ በር መክፈት። ሁለት፣ ባንደመርስ ማለት ባንደመርስ ብሎ ያስቀምጡት ባንደመርስ ብሎ። ሁለት፣ ከብልጽግና ይልቅ ድህነት፣ ጉስቁልና፣ ከእኩልነት ይልቅ ኢፍትሐዊ አድሏዊና ቡድንተኝነት እንዲነግስ መፍቀድ ይላል። ወደ ማያቋርጥ መከፋፈልና መፈራረስ የሚያመጣ ጎዳና መራመድ ይላል። በዛሬው የተደረገው የቅድመ መወያያ አጀንዳ የአማራ ሕዝብ የቋንጃ እከክ የሆኑት አዲሱን የብአዴን ማዕከላዊ ኮሚቴ አመራር ሲገዳደሩ የነበሩት መወገድ ያለባቸው ቁጭ ቁጭ እናደርግላቸዋለን። ይሄ ነው ያላችሁ። እንግዲህ አሁን ትንታኔ ላይ መስማት የለብኝም፣ እኔ አዋቂ ነኝ፣ እኔ ማንንም መናገር አይፈልግም፣ አጀንዳውን ሰምቻለሁ ብላችሁ አሁን አሁን የሆነ ሰው ወሬያችሁ ሰምቻለሁ፣ አጀንዳውን ሰምቻለሁ በቃ ምናምን ብለህ በራስህ ወሬ መተርጎም የምትፈልግ ከሆነ መውጣት ወጣ ማለት ትችላለህ። አንተ ጸረ ኢትዮጵያ ነህ። አንተ ኢትዮጵያን የመገንጣጠል፣ አንተ የሊቀ ሰይጣን ወያኔ ደጋፊና የኦነግ ደጋፊ፣ ሌላ ነገር የለም። ይሄን ነው የምልህ። ወጣ በልና ወደ በራስህ ዛቢያ ተዛባ። ይሄን ነው የምልህ። እኛ እዚህ ጋር ለኢትዮጵያ ነው እንጂ የምንለፋው ስለ አንተ ቆምክ አልቆምክ ይሄ ነው። ለነገሩ እናንተ እኮ 666 ስነሳ እንዴት ክው የምትሉ አውቃችኋለሁ። ለምን? ቤቱ ሰይጣንን ስለምታመልክ ማለት ነው። ያ ነው ችግራችሁ። ስለማውቃችሁ ነው። እናንተን አውቃችኋለሁ በደንብ አድርጌ። እስቲ እዚህ page ላይ ታዘቡ እስቲ ግፍ የወለዱት 666 ቁጥር ከተነሳ እያንዳንዱ ክው ብላ ነው የምወጣው፣ እየሮጠች ምናምን አምላኪ ስለሆኑ እንዳለ በቃ። እኔ እውነቴን ነው የምላችሁ። እኔ እውነቱን ነው የምናገረው። እውነቴን እውነታ የልባችሁን እነግራችኋለሁ። እኔ እየሰደብኳችሁ አይደለም። የልባችሁ ውስጥ ያለውን ነገር ነው የምነግርህ። እያናል ማነው ቲምበርላንድ ጫማ የሌለው? እኔ ራሴ ቤት ውስጥ አለኝ፣ ግን በጣም እገዳደራለሁ። ቲምበርላንድ ጫማ የኢሉሚናቲ እንትን የኢሉሚናቲ ዋና company ነው። እያንዳንዳችሁ ቤት ውስጥ የኢሉሚናቲ እቃ አለ። ያ በቃ ያ ሁሉ ነገር ውስጣችን ውስጥ ገዝተዋል። ይሄንን ነው የምላችሁ። Okay፣ ወደ ዋና አጀንዳ እንመለስ። እኔ ስለማውቃችሁ ነው የማውቃችሁ፣ የልባችሁ ነው የምነግራችሁ። እኔ ስለማውቃችሁ ነው። እናንተ እንትን መመልከት የምትፈልጉት የሚሳደብ፣ ህዝብን የሚሳደብ፣ በህዝብ ጸብ የሚጭር፣ እናንተ መስማት የምትፈልጉት ሼር የምታደርጉት ህዝብን የሚያዋርድ፣ ሴቶችን የሚያዋርድ፣ የሴቶችን ስብዕና የሚያነክ፣ አገር የሚያፈርስ፣ አገር የሚቆራረጥ፣ እናንተ የምትፈልጉት ይሄ ዘረኝነት፣ ክፋት፣ ተንኮል፣ ሽፍጥ መስማት የምትፈልጉት ጆሮአችሁ አገር ለማዳን ሲሆን ጆሮ እንኳን ልሰማ አይደለም። ምን አገባኝ ስለ ሀገር የምትላለህ? አንተ ደልቶ እየኖር፣ አንተ ተመችቶ እየኖር ስለ ሀገር አያገባም። ይሄንን ነው የምትፈልጉት። ይሄ ነው። እስቲ አሁን ለምሳሌ ስለ አንድ መጥፎ ነገር የሚነገር ምን አለ? ግን አንድ ነገር አለ፣ ልዩነት አለ። እዚህ ጋር ምንድነው ልዩነቱ መሰለህ? የፈለገ ተአምር ቢሆን የኛ ቪዲዮ ከ20,000 በታች ቪው ኖሮ ታውቅም። የዘረኞች ቪዲዮ አንድ ላይ ጋጋታ አድርገህ የምትሰማው ምን እንደሆነ ታውቃለህ? አይ 7000 ቪው በላይ ሂዶ አያውቅም። ለምን ተመልሶ ሰው አያየው? እዚህ ጋር ግን ተመልሰህ ታየዋለህ። ለምን? በጣም ከባድ ነገር እንደምናነሳን በጣም ከባድ ነገር እንደምናገር ይሄ ነው ልዩነታችን። አየህ፣ እዚህ ጋር ልዩነት ስላለ ስለዚህ በኋላም ስለምሰማው እኔ ቁጭ አድርጌ እነግራለሁ። አንደኛ ላይ የለውጥ ቀልባሽ ኃይሎች ከሊቄስታን ወያኔ ጋር መርህ አልባ ጋብቻ እየፈጸሙ የኦነግ አመራርና የግፈኛው ሽፈራ ሽጉጤ ጥቂት ሰንሰለቶች የደኢህዴን አመራር በራሳቸው ሰርጎ ገብ ኃይል የሚታገዝ በዚህ 5 ቀናት ውስጥ ለፖለቲካ ፍጆታ በግልጽ በህዝቦች መካከል ከባድ የእርስ በርስ እልቂት በመፈጸም ለውጥ አራማጁ ጠቅላይ ሚኒስትር ዶክተር አብይ አስተዳደር አቅመቢስና ህዝብና ሀገርን ማስተዳደር አይችልም ለማለትና ተለምኖ በተለመደ ግብዝነቱ በዓለም አቀፍ ማህበረሰብ ግፊትና ግብዣ መስከረም 25 ተመልሶ በትረ ስልጣኑን ለመጨበጥና የ27 ዓመት የግፍ ተግባሩን በሀገርና በህዝብ ላይ በአዲስ ትንፋሽ ለማስቀጠል በማሰብ የሚፈጽመውና የሚከተለው ጸረ ኢትዮጵያ ጸረ ህዝብ አቅጣጫ ሴራው አካል ለማስቀጠል እየተሯሯጠ መሆኑ ይላል። ኦኬ፣ እንግዲህ እዚህ ጋር ጨው ወይ ለራስ ብለህ ጣፍጥ። ይሄ ነው ያለው ነገር። አንደኛ ምንድን ነው መሰለክ፣ እኔ ቶሎ ቶሎ ተናግሬ እወጣቸዋለሁ። ሁላችሁም አመት ስለሆነ፣ በጣም አመት በዓል ስለሆነ እኔ ቶሎ ለቃቸዋለሁ። ምክንያቱም ሁላችሁም ጭንቅላታችሁን እረዳለሁ። አሁን ዛሬ አመት በዓል ላይ ነው ያለው። ስለዚህ ቶሎ ለቃቸዋለሁ። በዚህ 5 ቀን ውስጥ ከ9 ቀን በኋላ የዶክተር አብይ ነገር እንግዲህ ይቀጥላል አይቀጥልም ቁጥር አንድ ነው። አንደኛ ዘረኝነት እና ሊቀ ሰይጣን ወያኔ እናንተም እየደገፋችሁ ነው ያላችሁት፣ እነሱ ስልጣን ይመጣ የእናንተ ህልምና ቅዠት እውነት የእናንተ ህልም የሚሰራ ከሆነ የዶክተር አብይና የሊቀ ሰይጣን እንትን የኦነግ ስልጣን ለመምጣት ደግፋችሁ እያመጣችሁት ነው ያላችሁት፣ የእናንተ ህልም እንትን ይሳካል ማለት። አይ ዶክተር አብይ ነው የሚመጣው የሚለው የኛ ኢትዮጵያኖች ህልም የሚሳካ ይሆናል ማለት። ኦኬ፣ ሁለተኛ ይሄ ነው። አሁን ምን እየተደረገ ነው? የብአዴን አመራር የሽፈራ ሽጉጤ ሰንሰለቶችም እዚህ ጨዋታ ላይ ገብተዋል። ለምሳሌ ዛሬ የተናገረችውን የኢህአዴግ እንትን 13ኛ ጉባኤ ላይ ሴቷ የተናገረችውን ቃላት ዝም ብላችሁ ስሙት። እኔ ልደግመው አልፈልግም። አምባገነኖችና አጼዎችን ሴው የትግራይ ህዝብ ላይ ስቃይ መከራ ያንን አሸንፋችሁ የመጣችሁ እያለች በድፍረት ስትናገር የነበረች፣ እንደዚህ አይነት እርኩስ የሆነች ንግግር ስትናገር የነበረ ያ የሽፈራ ሽጉጤ ሰንሰለቶች አይነት ናቸው። ሽፈራ ሽጉጤ ሰንሰለቶች ናቸው ማለት እንጂ ስለ አጼ ስለ ሙሉ 300 ዓመት ታሪክ እያነሳን ምን እያል እየደው እየዶሎት ምናምን የምንኖር ህዝብና ህዝብን የምናቃርብበት ሰዓት አይደለም። ከቻልን ተፋቅረን ምን ብለን አንድ ላይ ተቻችለን የምንኖርባት ኢትዮጵያ ነው እንጂ መፍጠር ያለብን። በዚህ ወጣትነቷ ያ ስለ አጼዎቹ ምን ታውቃለች? እቺ ልጅ ትናንትና ነው የተወለደችው። እቺ ልጅ ማለት በዚህ ወጣትነቷ ክፋት፣ ተንኮል፣ ሴራ፣ ሽፍጥ ህዝቦች መካከል መነጋገር ማለት ምን ማለት ነው? ምን አይነት ቤተሰብ ነው የወለዳት? አጼዎቹን የታን ታውቃለች? እሷ ገና ግፋ ቢል 30 እና 32 ዓመት ሰለ ቢሆናት ነው። በጣም ይገርማል። እንደዚህ አይነት የሽፈራ ሽጉጤ ሰንሰለቶች አሉ ማለት ነው። ኦኬ፣ ሁሉም ደኢህዴን አይደለም። እዚህ ጋር ሁሉም ደኢህዴን አይደለም። ስለዚህ አሁን ምንድን ነው መሪህ አልባ ግንኙነት የኦነግና የሊቀ ሰይጣን ወያኔ የሽፈራ ሽጉጤ በዚህ 5 ቀናት ውስጥ የሚነሳ ነገሮች አሉ። አሁን ህዝብ ሆይ ተጠንቀቅ። ነገ ኡ ማለት አያስፈልግም። እነዚህ የ5 ቀን ውስጥ የሚደረገው ለዓለም አቀፍ ማህበረሰብ ሊቀ ሰይጣን ወያኔ መልሶ ለምኖት በትረ ስልጣኑ ላይ ለማምጣት፣ ሊቀ ሰይጣን ወያኔ ለበትረ ስልጣኑ ላይ ይመጣ ምስለ ኢትዮጵያዊ ነው የሚመጣው። ምስለ ኢትዮጵያዊ ይመጣል። ያ ማለት ወያኔ መጣ ማለት ነው። አንዳንዴ ስለ ወያኔ ብቻ ነው የምታወራው ይሉኛል። ማነው መሳሪያውን የያዘው? እሺ ንገሩኛ። ማነው ደህንነቱን የያዘው? ማነው መከላከያውን የያዘው? ማነው ወንጀል መከላከል የያዘው? እኔ እንዴት ነው ወገኖቼ፣ እኔ ግራ አጋባችሁኝ እኮ። እናንተ ሰዎች በመሳሪያ ነው እንደ የገባችሁት? ስለ ወያኔ ተው ትሉኛላችሁ። በመሳሪያ ነው የወደቀው ወይ?
መሳሪያ እጁ ላይ ነው ያለው። ማን የትኛው ኢትዮጵያዊ ነው ዶክተር አብይ የትኛው ወታደሩ ነው የእሱ መሳሪያ የያዘው? አንዳንዴ ማሰብ አቅቶን ይሁን፣ አንዳንዴ በገንዘብ ተሸወየል፣ በገንዘብ ለሆዳችን ብለን ህሊናችንን ሽጠን ሊቀ ሴጣን ወያኔ መልሰን እየደገፍነው ነው። ትናንትና የተገደልነው 27 ዓመት ሙሉ በዓለማችን ላይ silent genocide የፈጸመ በዓለማችን ላይ ሊቀ ሴጣን ወያኔ ነው። ረሳችሁት? የትናንትናው ትናንትና በረዶ ላይ ቆመህ ስታለቅስ ሻማ ስታበራ የነበርከውን ጊዜ ረሳው? ትናንትና በየቤተ ክርስቲያኑ ኡ ስትል የነበርከውን ጊዜ ረሳው? ማን ነው መሳሪያ ያዘው? የትኛው ኢትዮጵያዊ ነው መሳሪያ ያዘው? እንዴ አንዳንዴ ግራ ገባ። አሁንም እልቂት ለመፈጸም ደግሞ ተዘጋጅቶላል። ይሄ እልቂት የሚፈጸመው ከ9 ቀን በኋላ የመስከረም 29፣ ዛሬ እንግዲህ ከ9 ቀን በኋላ መስከረም 29 ነው። ከ9 ቀን በኋላ የሚደረገው የኢህአዴግ ስብሰባ ላይ ዶክተር ጠቅላይ ሚኒስቴር የመምረጥ፣ ይኸውልህ፣ የኢህአዴግ ጠቅላይ ሚኒስቴር፣ ምክትል ጠቅላይ ሚኒስቴር ለመምረጥ ያንን ነገር ለማድረግ ምን ማድረግ አለባቸው? ይኸውልህ፣ የዓለም አቀፍ ማህበረሰብ እጁን እንዲያስገባበትና ሊቀ ሴጣን ወያኔ ብትረ ስልጣኑ ላይ እንዲያመጣ ለማስደረግ፣ ይሄ ለኢትዮጵያኖች አይደለም። ይሄ ሽብር የሚነሳው ከ5 ቀን በኋላ እኛ ሽብሩ እንዳይነሳ ማስቆም አለብን። ይሄ ነገር የሚደረገው የዓለም አቀፍ ማህበረሰብ ማሳመን ይላል። ማሳመን አላማው ማለት አላማው እንግሊዞችን፣ አሜሪካኖችን፣ ካናዳ፣ አውስትሪያ ማሳመን። ስለዚህ ይህም ለማለት ምንድን ነው? ልክ ዶክተር አብይ ለመመረጥ 4 ቀን ሲቀረው ሽብር መፍጠር፣ በህዝቦች መካከል ላይ እርስ በራስ ማጋጨትና ትልቅ ድንጋጤ መፍጠር። ይሄ ሲሆን የውጭ የኃይል ሚዛን በቃ ይሄ ሰውዬ ማስተዳደር አይችልም፣ ምክንያቱም እነዚህ ሰዎች መሳሪያ ስላላቸው ህዝብ እያለቀ በኋላ ወደ አልተፈለገ አቅጣጫ ይሄዳል። ስለዚህ ዶክተር አብይ አንተ በሰላም በቃ ስልጣኑን ልቀቅላቸው ብሎ የውጭ የኃይል ሚዛን መሀላ እንዲገባ ለማድረግ እልቂት ለመፈጸም እቅድ ይዘዋል። ይሄ እቅድ የተያዙ ላይ አንደኛ ኦነግ አለበት። እዚህ ጋር ሊሰመርበት ይገባል። አሁን ለኢትዮጵያ ሲባል አይጧ ትለፍ አይሰራም። ኦነግ በስነ ስርዓት በዚህ ጨዋታ ላይ ሆን ብሎ ገብቶበታል። አንደኛ ነው። ሁለተኛ የሽፈራ ሽጉጤ ሰንሰለቶች በዚህ ጉዳይ ላይ ተሳትፎበታል። በዚህ ከ4 ቀን 5 ቀን በኋላ የሚነሳው ሽብር ላይ እልቂት ይፈጸማል። ይሄ የሚሆነው ነግሬያቸዋለሁ። የውጭ የኃይል ሚዛን ለማሳመን ከ4 ቀን በኋላ ለሚደረገው፣ 5 ቀን በኋላ ይፈጸማል። ከ4 ቀን በኋላ ደግሞ የኢህአዲግ ሊቀመንበርና ምክትል ሊቀመንበር ይመረጣል። ይሄን ለማድረግ ምንድን ነው? የውጭ የኃይል ሚዛን ማሳመን። ይሄን ለማሳመን ደግሞ ምንድን ነው? ጋምቤላ ላይ የተደረገውን እልቂት፣ ጋምቤላ ላይ የተደረገው መላው የኢትዮጵያ ሕዝብን አላሳዘንም። የሚገርማችሁ ነገር ግን እነሱ የተጠቀሙት የጋምቤላ ኢትዮጵያ ሕዝብን ስለማያሳዝን የውጭ የኃይል ሚዛንን ለማሳመን ነው። ጋምቤላ ላይ እንደዛ አይነት ቀጥታ በጸጥታ ኃይል እንደዛ አይነት ግንባር ግንባሩን ስቃይ መከራ ያበላው። አሁንም የውጭ ኃይል ሚዛን ለመያዝ ለማሳመን የሚደረገው ከ5 ቀን በኋላ እልቂት የሚፈጸመው ይሄ ነው። ስለዚህ ይሄ ማለት ዶክተር አብይ አቀየውለ ዶክተር አብይ አገር ማስተዳደር አይችልም፣ አቅመ ቢስ ነው። አገር ማስተዳደር ችሎታም አቅሙም ክህሎቱም የለውም። ስለዚህ ዶክተር አብይ የኢህአዲግ ስብሰባ ላይ ሁሉም ውረድ የሚለው ጥያቄ እንዲያቀርብለት የሚሰጠው vote ም ብአዴንም ለመገልበጥ ነው። ይሄ የሚሰራው ቀጥታ ሆን ተብሎ እኛ አስቀድመን እንመታለን። እኛ ወጣቶች በጣም የተደራጀንን የተደራጀነው ወጣቶች ወደድክም ጠላህም እኛ ለዘረኞች ኢትዮጵያንን ማስረከብ ሳይሆን እኛ ኢትዮጵያንን ለኢትዮጵያኖች አንድ አድርጎ ለሚገዛን ነው እኛ ኢትዮጵያኖችን መስጠት የምንፈልገው። ምንም ጥያቄ የለው። እኛ ምርጫችን አንድና አንድ፣ ምንም ምርጫ የለንም። ምርጫችን አንድ ነው። ኢትዮጵያ ብሎ የተነሳው ዶክተር አብይን ነው። ሌላው ኢትዮጵያዊ በሆዱ በዕለታዊ ጥቅምና አገርን አሳልፎ የሚሸጥ ምርጫ ኦነግና ሊቀ ሴጣን ወያኔ ከሆነ መንገዱን ጨርቅ አድርግለት፣ መንገዱን ጨርቅ አድርግለት። ምርጫው ምስለ ኢትዮጵያዊ ነው የሚመጣው። ይኸውልህ ሊቀ ሴጣን መጣ ማለት ምስለ ኢትዮጵያዊ ነው የሚመጣው። ኦነግ በስተጀርባው ላይ አለ። ኦነግ በስተጀርባው ላይ አለ ማለት አዲስ አበባን አስከብርልሃለሁ፣ ኦሮሚያ ላይ ያለውን ብሔር ብሔረሰቦች እንደፈለክ እያፈናቀልክ የፈለግከውን ነገር እያደረክ በኦሮሚያ ላይ እኔ ከዚህ በኋላ በአንተ ላይ አልገባብህም፣ ስልጣኑ ላይ ብቻ ልምጣ ብሎ የተስማሙበት ቁልፍ የተስማሙበት ምስጢር ነው።
አይደለም ኦሮሚያ ላይ እስከ ወሎ ድረስ ሊሄድልህ ነው ኦነግ። ይሄ ምንድን ነው? አማራ ጋር ለመገዳደር አንተ ከዚህ ጋር ትለዋለህ፣ እኔ ከዚህ ጋር ትለዋለህ። ሳንዶች አማራ ማድረግ ነው አላማው። ደግነቱ እኔ ካሁን በፊት ስናገር የነበርኩት መላው የአማራ ድርጅቶች ሁሉም ድርጅቶች ዛሬ ቀጥታ ስብሰባ ገብቶ ነበር። በአጠቃላይ ሁሉም የአማራ ድርጅቶች የተባሉት 12 ድርጅቶች የአማራ ክልል ላይ ግንቦት ሰባትም፣ ሰማያዊ ፓርቲም፣ መኢአድም ሁሉም ድርጅቶች ዛሬ አንድ ላይ በአንድ እዝ ዛሬ አንድ ላይ ስብሰባ ሲያደርጉ ነበር። በጣም ነው ደስ ያለኝ። ይሄ ነው ስናገር የነበርኩት፣ ስጮህ የነበርኩት። ኧረ አንድ ሁኑ፣ ኧረ አንድ የሚባልበት ነገር ላይ አንድ ሁን፣ ኧረ ኢትዮጵያዊነትን አስቀጥል ብዬ ሲል የነበረ ዛሬ ስለቴ ሰምሮ አንድ ላይ ቆማችሁ ስትቀመጡ ስሰማ ማለት ደስታዬን አልቻልኩም። በቃ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ኢትዮጵያዊ። እኔ እኮ የምፈልገው ኢትዮጵያዊ፣ ሁሉም ሀገር ሁሉም ወጣት የኔ ነው ብሎ የትም ቦታ ተዘዋውሮ የመኖር መብት ኖሮት የትም ቦታ ሂዶ ነግዶ እንደ ባለቤት የትም ሀገር ላይ የራሴ ሀገር ነው ብሎ የሚኖርባት ኢትዮጵያ እንጂ የምፈልገው ይሄ መሬት የኔ ነው፣ እቺ ዝንዝር መሬት የኔ ነው የሚል ትውልድን አይደለም፣ የሚል ሰው የሚል መንግስትን አለ። ይሄ መሬት ያንተ ነው ብሎ ያስቀመጥለትን መንግስት አለ። እኔ የምፈልገው ለሁሉም ኢትዮጵያኖች፣ ለሁሉም የምትበቃ ኢትዮጵያኖች ኢትዮጵያ የተባለች ምድር ሁሉ የእናንተ ነች የሚል መንግስት ነው እኔ የምፈልገው እንጂ እኔ እቺ መሬት አንዳንዴ እግዚአብሔር ራሱ እኮ መቆጣት ይሆናል። መሬት እኮ እግዚአብሔር ነው የፈጠረው። ሰማይና ምድርን የፈጠረው እግዚአብሔር ነው። ይሄ መሬት የኔ ነው ስንል ከእግዚአብሔር ጋር እኮ እየተከራከርን ነው። በእግዚአብሔር ስራ እየተጣላን ነው። ሰዎች አንዳንዴ የምናስበው ሂሳብነት እኔ እውነቴን ነው የምልህ፣ አድዋ የኔ ነች እላለሁ። I don't care። አድዋ ላይ ሂጄ የመስራት የመኖር መብት አለኝ። አድዋ ከተማ ላይ ገብቼ ሰርቼ እንደ ሀገሬ የመኖር መብት አለኝ። ይሄንን ነው እኔ እንደዚህ አይነት ትውልድ ነው እንዲህ አድርጎ የሚያስተዳድረን መንግስት እንጂ የፈልገው እኔ አጥብቦ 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 በሰፈር ከሰፈር አንስቶ ወደ ቤት ውስጥ፣ ከቤት ውስጥ አንስቶ ወደ መኝታ ቤት፣ ከመኝታ ቤት ውስጥ አንስቶ ሽንት ቤት ውስጥ አጥብቦ የሚያስቀምጠኝ በእንደዚህ አይነት የሚቀፈድደኝ መንግስት አይደለም የምፈልገው። ያ ማለት ነው አጥብቦ አጥብቦ ይኸውልህ በሽንት ቤት ውስጥ የሚያስቀምጥ ኦነግና ሊቀ ሰይጣን ወያኔ ነው። ይሄንን እኔ መቼም ቢሆን አልቀበልም። እኔ አልቀበልም። እኔ ለሁሉም የሚሆን የምትሆን ኢትዮጵያ ነው የምፈልገው። ሁሉም ተከባብሮበት ኢትዮጵያዊነት ማንም በቋንቋ ይናገር፣ በቋንቋ ይጻፍ፣ የፈለገውን ይሁን። ይሄንን አይነት ኢትዮጵያ ነው። ስለዚህ ምርጫዬ አንድና አንድ ኢትዮጵያዊ ነው። ከ5 ቀን በኋላ የሚደረገው የሽብር ህዝብ ላይ እልቂት ተፈጽሞ የውጭ ኃይል ሚዛን ለመያዝ የሚደረገው ትግል ሁላችንም ይሄንን ወንጀል አስቀድመን ለመከላከል መነሳት አለብን። ወንጀልን አስቀድመን መከላከል፣ ወንጀልን እንዲከላከሉ ለጸጥታ ኃይሎች አስቀድመን መናገር ይሄ ነው። ስለዚህ ወንጀሉ የሚፈጸመው ደቡብ ክልል ላይ ይፈጸማል። የነሱ እቅዳቸው ደቡብ ክልል ላይ ይፈጸማል። ቦታው የተመረጠ ቦታ የለም እስካሁን። ደቡብ ክልል ላይ ይፈጸማል፣ ኦሮሚያ ላይ ይፈጸማል። ድጋሚ አዲስ አበባ ላይም የሚፈጸሙት ነገሮች አሉ። ስለዚህ ከዛ በኋላ አዲስ አበባ ላይ የሚፈጸመው ዲፕሎማቶችን ማስደንገጥ ይላል። ዲፕሎማቶችን ማስደንገጥ፣ ሽብር እነሱ ላይ መፍጠር፣ የስነልቦና ጦርነት ዲፕሎማቶች ላይ መፍጠር እና ዲፕሎማቶች እቺ ሀገር እየተረጋጋች አይደለችም። ስለዚህ ምንድን ነው ዲፕሎማቶች የራሳቸው ሰራተኛ ግማሹን ማውጣት እና በተወሰነ ሰራተኛ ዲፕሎማቶች እንዲቀጥሉ አዲስ አበባ ውስጥ ማድረግ፣ ይሄ ነው ዓላማቸው። ይሄ ዓላማ ሁላችንም አስቀድመን ወንጀልን መከላከል። ኢትዮጵያዊ ነኝ በል እስቲ። ኢትዮጵያዊነት እኮ አያሳፍርም። ያሳፍራል እንዴ? አያሳፍርም። ኢትዮጵያዊነት ያኮራል እንጂ አያሳፍርም። በመቀጠል እሬቻ ላይ እየተጠነሰሰ ያለ ነገር አለ። እሱን ነገር እንመጣበታለን። ራሱ ሰፋ ያለ ነገር ስላለው እሬቻ ላይ በጣም ሰፋ ያለ ነገር ስላለው ማለት ነው። የዘረኝነት ቅስቀሳ የሚናገሩ ይኖራሉ። በጣም ብዙ ስፋት እየተሰራ ነገር ያለ አለ። በዛ ላይ እዛ ላይም ትንኮሳ ይኖራል። አማራ ህዝብና ኦሮሞን ለማጋጨት በጣም የሚካሄድበት ትንኮሳዎች ይኖራሉ እዛ ላይ። ስለዚህ እሱ ወደ ነገ እንመለሳለን። የእሬቻውን ነገር ማለት ነገ እንሄድበታለን። ይሄም ከዛ ጋር ስለሚያገናኝ ማለት ነው። ከእሬቻ ጋርም የሚያገናኙ ነገር ስላለ እዛ ላይም ብዙ ምን ጥንቃቄ የሚደረጉ ነገር እንናገራለን። ስለዚህ ወደ ሁለተኛው ርዕስ እንገባለን ማለት ነው። ስለዚህ ወገኖቼ ወደድክም ጠላህም ሁላችንም ምርጫችን አንድ ነው። ምንም ምርጫ የለንም። ምርጫችን አንድ ቁጥር ነው። ሁለት ቁጥር ካል አገር ትፍረስ ማለት ነው። ሁለት ቁጥር ማለት ኦነግና ኦነግ ይኸውልህ ሊቀ ሰይጣን ወያኔ በምስለ ኢትዮጵያዊ ይመጣል። ከድርጅቱ ካጋ ይኸውልህ ከብአዴን ከደኢህዴን ከኦሮሚያ ምናምን አምጥቶ ይኸውልህ ይሄንን ኢትዮጵያዊን እየመራው ነው ይላል። ይሄ ማለት ምስለ ኢትዮጵያ ይባላል። ኢህአዲግ የሚባለው በርቋቃው ቀሚስ ወገኖቼ፣ ይሄ በርቋቃው ቀሚስ ከሲሲፒ ፓርቲ ጋር ይገናኛል። ለምሳሌ ሲሲፒ ፓርቲ ይኸውልህ የቻይናው ማለት ነው። C ማለት ቻይና፣ C ማለት ኮሚኒስት፣ P ማለት ፓርቲ፣ CCP። ይሄ ፓርቲ ዛሬ አዲስ አበባ እንትን መቀሌ ላይ ነበር፣ መቀሌ ስብሰባ ላይ ነበር። በጣም የሚያስቃቸው ይሄ ድርጅት ማለት CCP ማለት የ109 ዓመት የእድሜ ባለጸጋ ነው ይላል። ግን ቻይና ላይ ይላል በቻይና ፍቅር በነደዱ፣ በቻይና አንድነትና የቻይናን የበላይነት የሚፈልጉ፣ በአንድ ፓርቲ ብቻ የሚተዳደሩ፣ ፓርቲ ግን እንደ መረብ ኳስ፣ እንደ መረብ ኳስ፣ እንደ ቅብብሎሽ፣ መረብ ኳስ ማለት ይኸውልህ እየዞርኩ ነው። እንደ ቅብብሎሽ እየተቀባበልክ የምትሄድ እንጂ ሌላ ፓርቲ አይመጣም። ይሄ CCP ማለት ኢትዮጵያ ምድር ላይ ኢህአዲግ በርቋቃውን ኢህአዲግ እኛን እድሜ ልክ ሊያስገዛን በይኸውልህ ምስለ ይኸውልህ ውጪ ላይ ምስለ ዲሞክራሲ ይላል ኢህአዲግ፣ ውስጥ ላይ ግን የተግባር ኮሚኒስት ነው። የተግባር ኮሚኒስት ምንድን ነው? ውጪ ላይ ምስለ ዲሞክራሲ ሲሆን ውስጥ ላይ ግን ትክክለኛ ስራውና ተግባሩ ግን ኮሚኒስት ነው። ራሱ rotation አድርጎ እንዲገዛ ቦርቃቃው ኢህአዲግ ይባላል። ለዛ ነው እኛ ቦርቃቃው። ስለዚህ ይሄ ፓርቲ ማለት ከዚህ በኋላ እውነቴ ነው ብለህ እቺ ትለፍ ብቻ፣ መስከረም 25 ትለፍ። ስለዚህ ከዚህ በኋላ ወገኖቼ ሊቀጥል የማይችልበት ሁኔታም እነግራችኋለን። ስለዚህ አሁን ስለ ቦርቃቃው ኢህአዲግ የምናነሳበት ሰዓትም የለንም። አቅጣጫውን ለማስያዝ ብለን ነው፣ አቅጣጫውን ለመንገር ብለን። ሁለተኛ አጀንዳ ላይ እንግባ። ሁለተኛ፣ የቀድሞ የብሔራዊ መረጃና ደህንነት ቢሮ ዋና ዳይሬክተር ጌታቸው አሰፋ ለ18 ዓመት ከ3 ወር በኋላ ከኃላፊነት በዶክተር አብይ ትዕዛዝ በጡረታ የተሰናበተው፣ ባለፈው ወር ላይ በወንጀል እንደሚታደን አስቀድሞ መረጃ እየደረሰው የኢህአዴግ ስብሰባ ላይም ያልተገኘው ወደ ሱዳን መሸብለሉን ተከትሎ የዛሬ 2 ሳምንት አዘናግቶ ከሱዳን የተመለሰው ዛሬ 13ኛ የሊቄስታን ወያኔ የመቀሌው ጉባኤ ስብሰባ ላይ እየተሳተፈ መሆኑ ይላል። በሌላ በኩል ደግሞ እብሪተኛው ጌታቸው አሰፋ መቀሌ ውስጥ ባለው ዋና የደህንነት መቆጣጠሪያ ሙሉ ኃላፊነት ቦታውን ከተቆናጠጠ በኋላ የለውጥ ኃይል ደጋፊ የሆኑትን የደህንነት አባላት ላይ የማስፈራሪያ ዛቻ መልእክት text በተናጥል በግል ስልካቸው መላክ መጀመሩ ይላል። Okay፣ እንግዲህ ወገኖቼ ይሄ ሰውዬ አሁንም አልተኛልንም። ጌታቸው አሰፋ ማለት እንግዲህ 666 አውሬ ጭራቁ አልተኛልንም። ይሄ ሰውዬ ያው እንደምታውቁት 18 ዓመት ከ3 ወር በትረ ስልጣኑ ላይ የቆየ፣ ክንፈ ገብረ መድህን ከሞተ በኋላ ዋና የተተካ በርዕስነት የያዘ ራሱ ማለት ነው። በጣም ሴጣን ብቻ ሳይሆን የሴጣን አባት አውሬ ማለት። ይሄ አውሬ የዛሬ 2 ሳምንት አካባቢ ኢሳት ሚዲያ ከአገር መኮብለሉን ተናግሮ ነበር። ከዛ በኋላ በተወሰነ በሶስተኛ ቀን ነው ምናምን የኢህአዲግ ስብሰባ ላይ አልተገኘም። ኢህአዲግ ስብሰባ ላይ በወቅቱ ማለት ነው ስምንት ሰው ብቻ ነበር። የሊቄስታን ወያኔ ስምንት ሰው ብቻ ነበር ኢህአዲግ ስብሰባ ላይ የነበሩት። ይሄ ሴጣን ጎሎ ስምንት ሰው ነበር እንትን የኢህአዲግ ስብሰባ ላይ፣ አስቸኳይ የኢህአዲግ ስብሰባ ላይ የተገኘው። ከዛ በኋላ አሁን የዛሬ 2 ሳምንት አካባቢ ገደማ የኢህአዲግ ስብሰባ ባለቀ የተወሰነ ቀን በኋላ ተመልሶ ወደ መቀሌ መጣ። ከመጣ በኋላ አሁን የዛሬ 10 ቀን ነው ምናምን መቀሌ ውስጥ ያለው የደህንነት ዋና መቆጣጠሪያ ሶፍትዌሩ ተጠሪነቱ ኃላፊነቱን ለሱ ሰጡት። እዛ ላይ ተቀምጦ ምን ብሎ እንትን እያለ ዛሬ 13ኛው የህወሓት ስብሰባ ላይ ብቅ ብሎ ተገኝቶ ምን ብሎ እንግዲህ ከዛ አልፎ ደግሞ ማለት የለውጥ አካል የሆኑት የደህንነት መስሪያ ቤት፣ የደህንነት ቢሮ መስሪያ ቤት አባሎች ላይ በራሳቸው ስልክ ማስፈራሪያ ዛቻ ቀጣይ እየላከላቸው። ማንም ሰው ለደህንነት ማስፈራሪያ ዛቻ የሚልክ ሰው የለም። እነሱ ግን ቀጥታ የእሳቸው የእነሱን ስልክ የሚያውቀው እነሱ ብቻ ነው። ስለዚህ ስልካቸውን ደህንነቶች ማንም ሰው አያውቁም። እነዚህ ስልካቸው ላይ ቀጥታ በተለያየ በጣም ወሳኝ ወሳኝ ለምነውት አልፎ አልፎ text ማስፈራሪያ ዛቻ እየላከ ነው። ይሄ ሊታወቅና ሊሰመርበት ይገባል። ጌታቸው አሰፋ እንጂ ማንም ሰው ማስፈራሪያ የሚልክልን የለም ብለው ደህንነቶቹ ተናግረዋል። ማንም ሰው የኢትዮጵያ ምድር ላይ ደፍሮ የትኛውም ባለስልጣንም የትኛውም ሰው ቢሆን የሚልክ የለም። እኛ ባህሪውን እናውቀዋለን። ይሄ ሰውዬ ነው text እየላከልን ያለው ብለው ተናግሮ ለደህንነት ሹሙ ለጀነራል አደም መሐመድ ተናግሮ ምንም መልስ አልሰጠም። ስልክ ቁጥሩ ምንም ማለት ነው እንዴት አድርጎ ወዲያውኑ እንዴት እንደሚለውጠው ምን እንደሆነም አይታወቅም። ግን ስልክ ቁጥሩ ቀጠላ ሲታይ ሲመረመር ምን ሲል ራሱ መቀሌ ውስጥ ተቀምጦ ከመቀሌ እንደሆነ text ኡ የሚመጣው ሁሉ ነገር ደርሶበታል። ግን ሃይባይ ከልካይ የሌለው፣ ጠያቂ ማንም ሰው የሌለው፣ የፈለገውን ነገር አድራጊ ፈጣሪ የሆነ፣ አሁንም ስውሩ መንግስት ራሱን አድርጎ የተቀመጠ አውሬው ሴጣኑ አሁንም ይሄ ዘንዶ ቀና እያለ መፎከርና text የማድረግ ማስፈራራት ራሱ በወንጀል ሲታደን የነበረው ዛሬ ላይ ተመልሶ ማስፈራራት ዛቻ የሚልክ ሴጣን አውሬው ቀና እያለ ነው። ይሄ አውሬ ይሄ ዘንዶ ቀና እያለ ነው የምንለው። ኧረ እናንተ ልጅ ወያኔ እኮ ወርዷል ይሉኛል አንዳንድ ሰዎች፣ በጣም ያስቆኛል። አንዳንዴ ምን አይነት አስተሳሰብና ምን አይነት ጭንቅላትና ማመዛዘን የማይችል ትውልድ እንዳለ በጣም ብዙ ጊዜ ይታዘባለሁ። ወያኔ እኮ ወርዷል አለ። ወያኔ መቼ ይኸውልህ መሳሪያውን ለቀቀ? ይኸው ትላንትና በወንጀል ሲታደን የነበረው፣ ትላንት በወንጀል ሲታደን የነበረው ወያኔ ዛሬ text ለደህንነቶቹ በድፍረት እየላከ እያስፈራራ ዛቻ እየፈጸመ ነው። በተናጠል በዚህ እንግዲህ እንትን የመቀሌው የደህንነት ዋና ቋጡ ላይ ኃላፊነት ከተሰጠው የተወሰነ ቀን ነው፣ ቅርብ ቀን ነው። ግፋ ቢል 7 ቀን ነው፣ 8 ቀን ነው። በዚህ 8 ቀን ውስጥ እያደረገ ያለው ነገር አስቡት። ይሄ አውሬ ከዚህ ታዲያ ምንድን ነው የምትሉኝ? ወያኔ ወደቀ። እሺ ወደ ወያኔ የትኛው ወደ ወያኔ ወደቀ? ወያኔ ያው ከአዲስ አበባ ላይ ወድቋል። ወያኔ አዲስ አበባ ላይ ቢወድቅ ፖለቲከኞቹ ናቸው እንጂ ወደቁት። ወያኔ ደህንነቱ አለ፣ መከላከያው አለ፣ ወንጀል መከላከል አለ። ታዲያ የትኛው ወያኔ ነው የወደቀ የምትሉኝ? ዶክተር አብይ ተዋግቶ ነው የመጣው። አንዳንዴ እንዴት እንደምናስብ አላውቅም። ምን አይነት ግንዛቤ እንዳለን አላውቅም። ግንዛቤ የለንም፣ የፖለቲካ እውቀት የለንም። ሰምተን መረዳት አንችልም። ተቀምጠን መስማት በትዕግስት መስማት አንፈልግም፣ ማወቅ አንፈልግም ስለ ወያኔ። አሁን አንድ ነገር ግን ታውቃላችሁ፣ ደስ የሚለኝ ነገር እዚህ page ላይ ሊቀ ሰይጣን ወያኔ ሲባል ሁሉም ታውቃላችሁ። ለኢትዮጵያ ሲባል አይጦ ትለፍ ሁላችሁም ታውቃላችሁ። እቺ ሁለቱን በቃ ሁሌ ከጭንቅላታችሁ አይጠፋም ይሄ ሁለቱ። ከዛ ውጪ የምንናገረው ነገር በስናት 666 አውሬ ስነሳ ዘለህ ትወጣለህ። አሰማም። ለምን? የራስህ ስራ ነዋ። የራስህ ስራ ስለሆነ ያስፈራራ። ውስጥ ውስጥ ፍርሃት ይለቅብሃል። ውጣ ውጣ፣ አትስማ አትስማ፣ ይረብሻል፣ ተረብሻል። በቃ በሴጣን ይሄ ነው እውነቱ ነገር እንጋር። ስለዚህ ይኸውልህ ይሄ ሰውዬ አሁንም ቢሆን አውሬ ነው። አውሬው ቀና እያለ እያሳደደን ያለው። ስለዚህ ጨወይ ለራስህ ትልጣ። አሁን ምንድነው መደረግ ያለበት? መደረግ ያለበት ከመስከረም 25 በኋላ ዶክተር አብይ ያለምንም ቅድመ ሁኔታ መቀሌ ውስጥ ያለው ሶፍትዌር የደህንነት ዋና ተቋሙ ሶፍትዌር አንድ ማስመለስ፣ የማይመለስ ከሆነ ግን ወደድክም ጠላህም ዶክተር አብይ ለአገር ደህንነትና ለሀገር ደህንነት ሲባል ያንን ሶፍትዌር የሚገዳደር ወይም ደግሞ በሌላ ማለት የደህንነት ተቋሙን ዋና ሶፍትዌር ሌላ መገዳደሪያ ማምጣትና አዲስ አበባ ላይ መልሶ መትከል። ይሄንን የምታደርገው ከእንግሊዞች መግዛት ትችላለህ፣ ከጣሊያኖች መግዛት ትችላለህ፣ ከአሜሪካኖች መግዛት ትችላለህ፣ ከቻይና ራሷ ቻይና ማለት ይኸውልህ ገንዘብ ካገኘ ህይወቱን ይሸጣል። ምንም ህልውና ያለ ይሉንታ የሌለው የእናቱ ልጅ ይሸጣል። ቻይና ማለት ከራሱ ቻይና መግዛት ትችላለህ። በራሱ ቻይና በብድር ትገዛና ይሰጣል ትልና ብድርም ይሰጣል። ምን ይላል? ከቻይና ልጁን የሚሸጥ ለገንዘብ ብሎ ማንኛውም ነገር የሚያደርግ ቻይና ከራሱ ላይ ገዝተህ ራሱን እንደገና ሊቄሳ ወያኔ እዛው የደህንነት ተቋም ሶፍትዌር ዋና የያዘውን እዛው ራሱን መገደያ ያለ እዛው ራሱን መሰለል። ይሄ የምታደርገው አሁን አይደለም። አሁን ሰዓት የለ፣ ጊዜ የለም። አሁን ምንም ነገር ምርጫ ግን ይሄን ነገር የምታደርገው ወደድክም ጠላህም ዶክተር አብይ ለሀገር ደህንነት ሲባልና እነዚህን አውሬ እያደንክ የለውጡን ፍጥነት የለውጡን ባቡር የበለጠ እያፈጠንክ መሄድ የምችለው ይሄንን ሶፍትዌር ገዝተህ አዲስ አበባ ከተማ ላይ ሲተከል ብቻ ነው። ከዛ በኋላ የሊቀ ሰይጣን ወያኔ ነገር አበቃ። አፈር መለስበታል። ቻው ሊቀ ሰይጣን ወያኔ አይደለም በይኸውልህ ከመቀሌ መንደር ውስጥ እንዳይወጣ እንዳይወጣ ቀና እንዳይል አይደለም በምስል ቀና እንዳይል የምናደርገው የምናይበት ሰዓት ይኖራል ማለት ነው።
ያን ሰዓት አዎ ሊቀ ስልጣን ወያኔ ወረደ ብለን እንናገራለን ማለት ነው። ይሄ ነው። ከዚህ ውጪ ሊቀ ስልጣን ወያኔ ወረደ የሚባለው ነገር መቼም ቢሆን የጦር የእንትን አየር ኃይሉ መቀሌ ውስጥ ሆኖ ምን ትነግረኛለህ? እንዴት አይነት አንዳንድ ተረት ተረትም አናውራ እንጂ ገባህ? ተረት ተረትም ማውራት ጥሩ አይደለም። ስለዚህ ይሄን ነው የምላችሁ። እንግዲህ መደረግ ያለበትን መፍትሄውን አቅጣጫውን አስቀምጫለሁ። ወደ ሶስተኛ ርዕስ ልምጣ። ሶስተኛ ርዕስ የመከላከያ ኤታማዦር ሹም ጀነራል ሰዓረ መኮንን 13 ጀነራል መኮንኖችን ከሰራዊቱ በጡረታ የተሰናበቱት የሀገር መከላከያ ሰራዊት በተሻለ አደረጃጀት ለማዋቀር የተጀመረው መርሃ ግብር በሐምሌ ወር መጨረሻ በመከላከያ ስታፍ ኮሌጅ የሰለጠኑ ከፍተኛ መኮንኖች የተመረቀው በቦታቸው ይተካሉ የተባሉት ለምን የውሃ ሽታ ሆኖ ቀሩ? ለምንስ የውሃ ሽታ ሆኖ ተዳፍኖ ቀረ? ሰዓረ መኮንን እዚህ ጋር ላስቀምጥልህ። በጡረታ የተሰናበቱት 13ቱ ጀነራል መኮንኖች ቁልፍ የሀገሪቱ የጸጥታ ኃይል በሊቀ ስልጣን ወያኔ መሪ በደብረ ጽዮን ገብረ ሚካኤል ልዩ ትዕዛዝ ከመከላከያ ስታፍ ኮሌጅ የሰለጠኑ እስከ መስከረም 25 በጡረታ የተሰናበቱት ጀነራሎች ቦታ ላይ እንዳይመደቡ ያስደረገው ለምን በዝምታ አለፋችሁት? ለምን በዝምታ መርጣችሁ አለፋችሁ? እሺ 13 ጀነራል መኮንኖች በጡረታ ተሰናብተዋል ተባለ። ታዲያ እንዴት ነው ታዲያ እዚህ ጋር ማለት ነው እናንተ ማለት ነው እዚህ ጋር የሀገር መከላከያ ሰራዊት በተሻለ አደረጃጀት ለማዋቀር የተጀመረው መርሃ ግብር አላችሁ። ከዛ በኋላ በሐምሌ ወር መጨረሻ በመከላከያ ስታፍ ኮሌጅ የሰለጠኑ ከፍተኛ መኮንኖች የተመረቁት ይተካሉ አልከን። ሰፍ ብለን ጠበቅ። እነማን ናቸው የሚተኩት? እነማን ናቸው ቦታውን መጥተው የሚወስዱት ብለን ቁጭ ብለን ረጋ ብለን ጠበቅ። እናንተ ግን አንድ ናችሁ። ሰዓረ መኮንን ነገርኩ። አንተ የፈለገ እናንተን ማመን ለነገሩ አንድ ጊዜ የሆነ ነገር አለ። እቺ ነገር ልንገርህ፣ ለጌታዋ ያልታዘዘች ለእኔ ትታዘዛለች የሚል እምነት የለም ይላል። ያ ማለት ምን ታውቃለህ? ሰዓረ መኮንን አንተ ለጌታዋ ያልታዘዝክ ለማን እንዳልታዘዝክ ታውቃለህ? ለሳረ እንትን ለሳሞራ ዩኑስ ያልታዘዝክ ከእንደገና ሳሞራ ዩኑስ ላይ ሰዓት እንድሳሰር አንገትህን አስደፍቶ ያን ሁሉ አስደረገ። መጨረሻ ላይ ዶክተር አብይ አስነስቶ ኤታማዦር ሹም አድርጎ በሱ ቦታ ላይ አስቀምጦ ከእንደገና አንተ ትታዘዛለህ ብሎ አንዳንዴ መጠበቅ በጣም ይከብዳል። ምክንያቱም ሁለት አንተ የተልባ ልፍስፍስ ባህሪ ያለ የሆነ የተልባ ልፍስፍስ ባህሪ አንተ እኮ እንደ ኤታማዦር ሹም ጀነራል አይደለም እኮ አንተ የተልባ ልፍስፍስ ባህሪ ነው ያለው። ቆፍጣና ምናምን በቃ ቆፍጣና ምናምነት አይታይብም። Body language አይታይብም። እኔ እንጃ እንዴት ነው ምን አይነት አካውንም እንደሆነ። ስለዚህ ማለት ነው እኛ ሸውደናል። 13 ጀነራሎችን እንትናል አንተው ራስህ ማለት ነው አንተው ራስህ ነው እንግዲህ አንተው ራስህ ነገርከን። በዚህ ቦታ ላይ የሚተኩት ማለት ነው በዚህ ቦታ ላይ የሚተኩት ራስህ የመከላከያ ሰራዊት የተሻለ አደረጃጀት ለማዋቀር እንግዲህ የሀገር መከላከያ በተሻለ ሁኔታ ለማዋቀር ማልከን። ይሄ የተጀመረው መርሃ ግብር በሐምሌ ወር ላይ መጨረሻ በሐምሌ ወር መጨረሻ በመከላከያ ስታፍ ኮሌጅ የሰለጠኑ እነሱ ይተካሉ። የለም ግን እውነቱ ግን ማን ነው? ይኸውልህ ደብረ ሰይጣን ገብረ ሚካኤል ምንድን ነው ያለው? ቀጭን ትዕዛዝና ሲገዳደራቸው የነበረው ማንም ሰው የጸጥታ ኃይሉ መካከል ላይ እንዳይገባብን፣ ሌላው ጸጥታ ኃይል ላይ እንዳይገባብን ማንኛውም ሰው 13ቱ መኮንን በመከላከያ ኮሌጅ ስታፍ የተመረቁት ጀነራል መኮንኖች በዚህ ቦታ ላይ እንዳይተከሉ ብሎ ቀጭን ትዕዛዝ ነው የሰጣቸው። ማንም ሰው እንዳይተከሉ። ማን አባቱ ይገዳደረው ይህን ሰይጣን? ማን አባቱ? ለካ እሱ ደህንነቱን ሁሉ ነገር ተማምኖ ነው። ለካ እሱ የተማመነውን ተማምኖ ነው። ሁላችሁም free zone አላችሁ። ሰዓረ መኮንን ስለዛ ስፎክር የነበርኩ ማለት ያን ሁላ ፉከራ ፎከርክ። ምን አልክ? አንተ ራስህ የሀገር መከላከያ ሰራዊት በተሻለ አደረጃጀት ለማዋቀር የተጀመረውን መርሃ ግብር አልከን። ከዛ በኋላ በሐምሌ ወር መጨረሻ ላይ በመከላከያ ስታፍ ኮሌጅ የሰለጠኑትን ከፍተኛ መኮንኖችን እነሱን በእነሱን ተካልን አልክ፣ ዘፈንክ። አንተ አንዳንዴ ነው ክሊፕ መሰለኝ አለ ክሊፕ አደረከው። ታዲያ አሁን ክሊፑ የት አለ ታዲያ? ንገረና፣ የት አለ ታዲያ? 13ቱ ጀነራሎች የተተኩ ቦታ የት ነው ያለው? እስቲ ንገረና።
በመከላከያ ስታፍ ኮሌጅ የሰለጠኑ ከፍተኛ መኮንኖች እንዴት ቦታውን ለያዙ? በደብረ ጽዮን ገብረ ሚካኤል ትእዛዝ፣ በአጭር አጭር ቀጭን ትእዛዝ ማንም ሰው እዚህ ቦታ ላይ የትግራይ ነገድ ያልሆነ፣ እኛ መስዋዕትነት ከፍለን የመጣነውን እዚህ ቦታ ላይ ማንኛውም ኢትዮጵያዊ የጸጥታ ኃይል ላይ ሊቀመጥና ሊመደብ አይገባም ብሎ ነው ይሄንን ያለው። ስማ፣ ዘር ነገዱ ትግሬ ቢሆን ኖሮ ወዳጄ ይሄን ያህል ተዳፍኖ ነገር በሐምሌ 2 ተመረቀ። እነዛ ጥሮታ ወጡ። ሐምሌ 1 ቢመረቅ ሐምሌ መጨረሻ ነው እንግዲህ፣ ሐምሌ 29 ሐምሌ መጨረሻ ነው አይደል? አዎ። ሐምሌ 27 ቢመረቅ ሐምሌ 28 በጡረታ ሲሰናበቱ ሐምሌ 29 ላይ እነዛን ከመከላከያ ስታፍ ኮሌጅ የተመረቁት መኮንኖችን፣ የጀነራል መኮንኖችን በሱ ቦታ ተተካለ። ዘር ነገዱ ትግሬ ቢሆን ኖሮ። እውነቱ ይኸው ነው። እንደባበቅ አንደባበቅም፣ በቃ ይኸው ነው። Thank you so much። እኔ መልሱ መልሼላችኋለሁ። ወደ አራተኛው መጨረሻ ወደ አራተኛው ቶሎ ቶሎ ልውጣላችሁ። እኔ ብዙ እኮ እንትን ምን፣ ስለዚህ እኔ ፈጥኜ ልልቀቃችሁ ብዬ ነው። አራተኛ የመጨረሻው ለዶክተር አብይ አሁንም ጊዜው አልረፈደም። በዚህ 9 ቀን ውስጥ ማድረግ ትችላለህ። ስለዚህ ማለት ነው እንደው በዚህ 9 ቀን ውስጥ በቃ ጊዜው ይኸውልህ በጣም አደገኛ ነገር ተፈጥሮ ምን ብሎ ስልጣንን የምትለቅ ከሆነ ጥሩ ነገር አድርገህ እንድትወርድ እቺ ነገር ልንገርህ። ለውጡ ከተቀለበሰ ማለት ነው። ለውጡ ከተቀለበሰ፣ ለውጡ ከመቀልበሱ በፊት ግን እንደው ጊዜ እንትን ሰዓት ካለ በዚህ የተወሰነ ቀን ውስጥ ማድረግ ያለብህ ልንገርህ። ለታሪክም ይሆናል እቺ ነገር። ስለዚህ ማድረግ ያለብህ ዶክተር አብይ ለውጡ ተቀልብሶ እንግዲህ ኦነግና ሊቀ ሰይጣን ወያኔ የሚመጣም ከሆነ እነዚህ ከመሆኑ በፊት ማድረግ ያለብህ አጭር ነገር በዚህ 9 ቀን ውስጥ ጊዜ የለህም፣ ጊዜ የለህም፣ ሰዓት የለህም ይሄን ነገር ለማስደረግ። ምክንያቱም በጣም ብዙ ሰዎች መሳተፍ አለባቸው እዚህ ጉዳይ ላይ፣ ይሄን የወንጀለኛ መቅጫ ህግ ለምንት ለማርቀቅ ማለት። ስለዚህ ባይኖርህም እኛ ግን ተናግረን የምናልፈው ታሪክ ሰርተህ እንድትሄድ ብለን የምናስበው ነገር አለ። አራተኛ፣ ጠቅላይ ሚኒስትር ዶክተር አብይ እርምጃ መውሰድ ያለበት በ1949 የወጣውን ወንጀለኛ መቅጫ ህግ ሊቀ ሰይጣን ወያኔ ከሼልፍ ላይ በ1996 ዓ.ም በቶሎ ቶሎ ትንሽ ቀብቶ በ1997 ዓ.ም የቅንጅት አመራር ላይ ብቻ የተጠቀመውን ህግ ከእንደገና ተሻሽሎ በሚዲያ ላይ ህዝብና ህዝብ ለማጋጨት ጸብ የሚጭሩ ንግግር መግለጫ የሚሰጡ፣ የህዝቦች ኃላፊነት የማይሰማቸው የፖለቲካ ፓርቲ አመራር ላይ እና በዘረኝነት የተናወጠ ያለ አግባብ የሰው ህይወት በአሰቃቂ ሁኔታ የሚገሉ፣ አደባባይ ላይ ጋዝ አርከፍክፈው አቃጥለው የሚገሉ፣ በድንጋይ ደብድበው ገለው የሚሰቅሉ፣ በስለት አሰቃቂ ሁኔታ ወጋግተው የሚገሉ፣ ህፃናት ብልት ቆርጠው የሚገሉ ላይ የማያዳግም እርምጃ ለመውሰድ የ1949 ወንጀለኛ መቅጫ ህግ ቅጣቱን ጠበቅ ያለ ሆኖ ተሻሽሎ መውጣት ያለበት መሆኑ ይላል። እዚህ ጋር ዶክተር አብይ ለውጡ ተቀልብሶ እንትን ብትልም አንተ ታሪክ ሰርተህ መሄድ አለብህ። እዚህ ጋር ይሄን ታሪክ ለመስራት በዚህ አጭር ቀን ውስጥ ታሪክ ሰርተህ ለመሄድ መሞከር አለብህ። ለውጡ ይኸውልህ ኢትዮጵያኖች ኦነግ ወይ ሊቀ ሰይጣን ወያኔ የሚለው ምርጫ ሰጥተናቸዋል። አዎ፣ እኛ የምንፈልገው ዶክተር አብይ ኢትዮጵያዊነት መስከረም 25 ይኸውልህ ዶክተር አብይ እንዲቀጥል እንፈልጋለን። መደገፍ አሁን ሰዓቱ ነው። አይ አንፈልግም፣ እኛ ባርነት ጌጣችን ነው፣ ኢትዮጵያን የማፈራረስ ነው ህልማችን እውናችን ካልክ ከኦነግና ከሊቀ ሰይጣን ወያኔ ጋር ሆነ ስልጣኑን ሊቀ ሰይጣን ወያኔ ሲመጣልህ በምስለ ይመጣላል። ምስለ ኢትዮጵያን ይዞልህ ይመጣላል። ኦነግ ደግሞ ማለት ቀጥታ በስተጀርባ ላይ ሆኖ ይመጣላል። ኦነግ ይኸውልህ ከዚህ በኋላ ቃል የተግባቡ ላይከራዱ ቃል ተግባብተዋል። ስለዚህ እንፈልጋለን ዶክተር አብይ ኢትዮጵያዊነት ማስቀጠል አለብን። ምርጫችን አንድ ነው። አንፈልግም ሁለት ቁጥር፣ ምርጫችን ሊቀ ሰይጣን ወያኔና ኦነግ ይምጣ። ኦኬ፣ አሁን በቃ ምርጫን ትመርጣለህ። ከዚህ በኋላ አንድ ሰው ወጥተህ ማለት አንድ ሰው መጥተህ ይሄ ለውጥ መስከረም 25 ተገልብጦ ኦነግና ኢህአዴግ፣ ኦነግና ሊቀ ሰይጣን ወያኔ መጥቶ ከእንደገና ትግልና እንታገል ብትለኝ እኔ እውነቴን ነው ብለህ እስቅብሃለሁ። እኔ ወደ ራሴ ኑሮ ልገባ እችላለሁ። ተስፋው ቆርጬ አይደለም። ወደ ራሴ ትግል ልገባ እችላለሁ። የህዝብ እልቂት ይኖራል። በጣም ብዙ እልቂት ይሆናል። በቀላሉ ከትግል ውስጥ እመጣለሁ ብዬ አይደለም። በቀላሉ ከትግል ውስጥ እወጣለሁ የሚል ግምት የለኝም። ግን እውነቴን ነው የምልህ፣ እንደዚህ ይኸውልህ እንደዚህ 24 ሰዓት ቸክዬ እንደምሰራ ወደ ራሴ ስራዬን እየሰራው ህዝብ ማገልገል ያለብኝ ህዝብን እያገለገልኩ ዝም ብዬ ማለት በቃ እሄዳለሁ። እንደዛ ነው ይመስለኝ። ከመስከረም 25 በኋላ እናንተ ፈቅዳችሁ፣ እናንተ ናችሁ እኮ የፈቀዳችሁ።
ማን ነው እየፈቀደ ያለው? አንተ ነህ፣ አንቺ ነሽ። ቤቱ ውስጥ ተቀምጠን ብለህ ይሄ ሰውዬ እርምጃ ወሰደ። ስማ፣ እንግሊዞች እኮ 200 ዓመት እኮ ነው ዲሞክራሲን ለማምጣት 200 ዓመት ነው የፈጀባቸው። አንተ ዛሬ አንድ ቢራ ጠጥተህ፣ በድባይዘር ጠጥተህ እርምጃ አልወሰደም፣ በ5 ወር ውስጥ ይሄ ካልሆነ ያዙን ልቀቁኝ፣ ጭፈራው፣ ድልታው፣ ደረት መምታቱ ዋይ ዋይ እያልክ ምናምን። አንዳንዴ ምን አይነት ጭንቅላት ግንዛቤ የሌላቸው፣ ኢትዮጵያዊነት ውስጣቸው ኢትዮጵያዊነት ስሜት፣ ፍቅር፣ አገር ምን እንደሆነ የማታቅ ትውልድ፣ እንዲህ አንተ አይነት ትውልድ አይቼ ዛሬ ላይ ማለት ውስጤ ይቃጠላል፣ ውስጤ ይናደዳል፣ ውስጤ ይነዳል። ይሄ ነው እናንተ ማለት። ዛሬ ላይ ዶክተር አብይ ላይ ይሄ ሰውዬ እያልክ ጣትን ትጠቁማለህ። የምትጠቁመው ግን ኢትዮጵያዊ ላይ ነው። አንተ እየጠቆምክ ያለው። ስማ፣ ዛሬ እኮ ዶክተር አብይ እየሰማኝ ነው። ዋቴ ተበልቶ እኮ ነው የግንቦት ሰባት ልጆች የታሰሩት። የግንቦት ሰባት ልጆች የታሰሩ ዋቴ ተበልቶ እኮ ነው። እሱ ዋቴ ተበልቶ ምንድን ነው ዋቴ ተበልቶ? ጳጉሜ 2 ላይ የግንቦት ሰባት አመራር፣ ግንቦት ሰባት ጳጉሜ 4 ነው የሚገባው። እነዚህ ወንጀል የተፈጸመው ጳጉሜ 2 ዲፕሎማቶች ተዘረፉ። ጳጉሜ 2 ያ ዘረፋ ሲደረግ ዲፕሎማቶች ዶክተር አብይ ጋር ሲያስጮሁ ዶክተር አብይ ለጸጥታው ኃይል እርምጃ እንዲወሰድ ትዕዛዝ ሰጠ። የጸጥታው ኃይል hold አደረገው። እንወስዳለን እሺ አሉ። ግን ድራማ ነበረው። ሊቀ ሰይጣን ወያኔ እና የጸጥታ ኃይሉ ድራማ ሰርቶ ነበር። በዚህ አይነት ምን አደረጉ? ግንቦት ሰባት ሲገባ ጸጥ፣ ማንም እርምጃ አልተወሰደም። ከዛ በኋላ መስከረም 5 ኦነግ ገባለ። ያ ሁላ ነገር ያውለ ሁሉን ነገር እነሱ ድራማውን አስተካክለዋል። ከዛ በኋላ ምን አደረጉት? እርምጃ ውሰድ ባልከን መሰረት እርምጃ እንወስዳለን እንግዲህ ዲፕሎማቶች ላይ ዘረፋ ያደረጉት። ከዛስ የግንቦት ሰባት አመራር ደጋፊዎች ታሰሩ በማያውቁት ድራማ። ከእንደገና ዋቴ የተበላውን ዶክተር አብይ ገብቶት ይህን 3 ቀን ትልቅ ፍልሚያ ድርድር እያደረገ ምን እያለ በጣም ትልቅ ፍልሚያ ድርድር እያደረገ በቀደም 100 ምናምን ሰው ተፈታ። ትላንትና 80 ምናምን ሰው መጣ። ዛሬ ከእንደገና የግንቦት ሰባት ሲመጣ ኮሚቴ እንትን ሰብሳቢ ኮሚቴ ነው፣ አስተባባሪ ኮሚቴ፣ የግንቦት ሰባት አቀባበል አስተባባሪ ኮሚቴ እነ ያሬድ ምናምን ዛሬ ተፈቱ። ሁለቱ ልጆች አስፈታ። ይሄ ምንድን ነው? በሱ ኃይል በሱ ፍልሚያ ጸጥታ ኃይል ጋር እኮ እየተፋለመን ያለው። ሰዎች የማያታቁ ነገር አንዳንዱ ምን ይጽፋል? ከሽማግሌ አምባገነን ወደ ወጣት አምባገነን መጣል። ይኸውልህ ነገሮቹን አያውቅ። ለነገሩ አልፈርድበትም። ወጣቶቹ አሁንም የታሰሩት ወደድክም ጠላህም መፈታት አለባቸው። ግፊት ማድረግ አለብን። ግፊት ስናረግን ኢትዮጵያዊነት መሪን እየጠላን አይደለም። እግዚአብሔር የሰጠን ኢትዮጵያ መሪ እየጠላን አይደለም። ከዶክተር አብይ ጋር ሆነን ዶክተር አብይ እንዲፈታ ጥያቄ እያቀረብን ግፊት እያደረግን ነው የምናስፈታው። ጣት በመጠቆም አይደለም። ለኦነግ ስልጣኑን ለሊቀ ሰይጣን ወያኔና ለኦነግ ይሰጠናል። ኃይል ጉልበት የምንሰጠው ዶክተር አብይ ላይ ተቃውሞ ባነሳን ቁጥር ለማን ነው ጉልበት የምንሰጠው? ለሊቀ ሰይጣን ወያኔ። ለማን ነው ጉልበት የምንሰጠው? ለኦነግ። ዘረኝነት፣ ክፋት፣ ተንኮል አገር እንዲፈርስ ሰጠን ማለት ነው። ወገኖች አንዳንዴ እናስተውል፣ ማስተዋል ይኖር፣ አስተውሎ መራመድ ይኖር፣ ረጋ እንበል። በጣም አንዳንዴ የሰከነ ሁሌ ማለት ነው። በረጋ ያለ የሰከነ አእምሮ ሁሌ ማለት ነው። ይህ በጣም ደስ የሚል ፍሬዎች አሉ። ደስ የሚሉ ፍሬዎችን ታገኛለህ። የማትሰክን የማትረጋ ከሆነ ዛሬ የተነሰ ዛሬ ካለን ግን ምንም ነገር ይሆን ዛሬ የተነሳው ምንም ነገር የሆነ የለም። ስለዚህ ወገኖቼ አንዳንዴ ረጋ እንበል፣ እናስብ። የምናስበው አስተሳሰብ የአገር ከራሳችን ጥቅም የሀገርና የኢትዮጵያ ሕዝብ ጥቅም ማስቀደም፣ ከራስ ጥቅም ይልቅ የሀገር ጥቅም ማስቀደም። ስለዚህ አሁን ዶክተር አብይን የምንነግረው ወደ አጀንዳው ስንመለስ የ1949 ወንጀለኛ መቅጫ ሕግ ተሻሽሎ እነሱ ሊቀ ሰይጣን ወያኔ የቅንጅት አመራር ላይ በ1996 ዓ.ም በቶሎ ቶሎ ለብ ለብ ትንሽ አሻሽለው አውጥተው በ1997 ዓ.ም የቅንጅት አመራር ላይ እርምጃ የወሰዱበት የወንጀለኛ መቅጫ ሕግ ተሻሽሎ ቆፍጠን ያለ በሚዲያ ዘረኝነት የሚናገሩት ላይ መግለጫ እያወጡ ህዝብን የሚያስደነግጡት፣ አገር የሚያምሱት፣ አገር ለመበታተን መጥፎ ነገር የሚናገሩት ዘረኛ ፖለቲከኞች ላይ እርምጃ መወሰድ ያለበት የ1949 ወንጀለኛ መቅጫ ህግ ተሻሽሎ ሲወጣ ብቻ ነው። ስለዚህ ዶክተር አብይ ይሄንን ታሪካዊ ወንጀለኛ መቅጫ ህግ፣ አዎ፣ በዚህ 9 ቀን ውስጥ በጣም ያስቸግራል። ጠበቆች፣ የህግ ባለሙያዎች ሊካተቱ ይገባል። ጠበቆች እዚህ ጉዳይ ላይ ሊሰሩበት ይገባል። የኢትዮጵያ ምሁራኖች ሊሳተፉበት ይገባል። በጣም ብዙ የተሳተፈበት፣ በጣም ብዙ ሰው ሊሳተፍበት ይገባል። እናውቃለን። በጣም ብዙ ሰው ይፈልጋል። ስለዚህ በቻልከው አቅም ሁሉ አስጀምረህ እንኳን ባያልቅ እንኳን አንተ ለውጡ ተቀልብሶ ባርነት ጌጤ ነው ብሎ ኢትዮጵያዊነትን ለማፈራረስ ራዕይ ሰንቆ የተነሳ ወጣት አንተን ቢሸጥና አገር እንዲፈቅድ ቢፈልግና መስከረም 27 አንተ በጠቅላይ ሚኒስትርነት ባትቀጥል ታሪክ ሰርተህ እለፍ። ታሪክ ሰርተህ ብታልፍም አገር ትፈርሳለች። ከዛ በኋላ በእርግጠኝነት እናውቃለን። አገር ትፈርሳለች። አገር ይታመሳል፣ ይተራረዳል፣ ይፈርሳል። ከዚህ በኋላ ይሄ ቅድመ ግምት ይሄ በጣም ምክንያቱም ሊቀ ሰይጣንና ኦነግ አስቡት፣ ሁለቱ ገንጣይ አስገንጣይ፣ ገንጣይ አስገንጣይ ወንበዴ ሁለቱ አንድ ላይ ሆነው አገር እየመሩ በምስለ ኢትዮጵያ እየመሩ ኢትዮጵያዊነት ይቀጥላል ማለት የሆነ ህልም ቅዠት ነው። አዎ አገር ትፈርሳለች። አገር ሲፈርስ ግን የደም ጎርፍ አይነት ተላልቆ ምን ብሎ ተራርዶ ኢትዮጵያ ምድር ላይ ልክ ዝናብ እንደሚዘንብ የደም ጎርፍ ዘንቦ ነው። ከዛ በኋላ United Nation ይገባል። ይኸው ነው። እነሱ ህልማቸውም ደም ጎርፍ ተገራርፎ ምን ብሎ ህዝብ ካላለቀ በኋላ United Nation ማስገባትና ባለ በዚህ መካከል በ United Nation መቆም ያ ነው ህልማቸው፣ ራእያቸው ያ ነው። ምንም ራእይ የለውም። አምስት ነገር ያስፈልጋል ለመገንጠል። ያንን አምስት ነገር United Nation አምስቱን መስፈርት፣ አምስቱን የ United Nation መስፈርት አያሟላም። ያሟላል ካሉ፣ እናሟላለን ካሉ እናንተ ውሾች ታሪክ እኮ አያስፈልግም እኮ ለእናንተ ታሪክ ድርቶ መንገር ተረት ተረት መንገር። ሂድና ያ ሶማሌላንድን ያት። ሶማሌላንድ ማለት የራሱ parliament አለው፣ የራሱ ጸጥታ ኃይል ነው፣ እኔ ሉዓላዊ ሀገር ነኝ የሚል። ታዲያ ለምንድን ነው United Nation ለሶማሌላንድ አስራ ምናምን ዓመት ሙሉ እውቅና ያልሰጠው? ተረት ተረታችሁን ተውን። እኛ ወጣቶች ብዙ ነገር እናነባለን፣ ብዙ ነገር እናውቃለን። ግን እናንተ ህልማችሁ እውናችሁ ህዝብ ላይ እልቂት ተፈጽሞ United Nation ማዕከል ላይ ማስገባት ከዛ በኋላ ማለት ነው። እናንተ በሰው ደም ላይ እየቀለዳችሁ ምን እያላችሁ ያንን የማኖር ህልማችሁ ይኸው ነው። ሌላ ምን ህልም አለ? ተገንጥለህ እኮ የትም እንደማትደርስ ታውቃለህ። ምክንያቱም United Nation አይፈቅድም። United Nation አለመፍቀዱ ደግሞ ሂድና ያ የት ጋር ሶማሌላንድ ላይ ሌላ ነገር እኮ ምስክር አያስፈልግም። ሶማሌላንድ ምንድን ነች? ሌላ ነገር እኮ እኔ እናንተ ጋር እኮ ብዙ እኔ በመረጃ ነው እናንተ ጋር መጣ መረጃ እየተናገርኩ መረጃ ቁጭ እያደረኩ ማመጣ በመረጃ እንጂ የምከራከረው እናንተን የምከራከረው እናንተ ጋር ማለት እናንተ ጋር ሁሌ መረጃ እያስቀመጥኩ ነው የምገዳደራችሁ እንጂ እኔ ዝም ብዬ መለፈልፍ እናንተም ታውቃላችሁ። ዋ አታ ምናምን ትላለህ። እርግጠኛ ነኝ ደግሞ ነግሬሃለሁ። ኦነግ ትናንትና አንተ በቀለኛ እንደሆንክ ወንድሜን እንደምገል ነገር ግን በጣም የሚገርም ነገር ሂድ ግደለው፣ ነጭ ለብሼ ይኸውልህ፣ ነጭ ልብስ ለብሼ እመጣለሁ። በቀለኛ እንደሆንክ ስለማውቅ በእርግጠኝነት ደግሞ እልህ ቁጭት ውስጥ ታስገባኛለህ እንጂ እኔ አላለቅስም፣ ማዘን አልቀመጥም። እኔ በእናት ሀገሬ ላይ ከተሰዋ እኔ አልዘን አልቀመጥም። ምክንያቱም 21 ልጆችን ቀብሬ የመጣሁ ነኝ። እውነቴን ነው የምልህ። እንደውም በጣም የሚገርም ነገር የቀንትን በጣም ቀረርቶ ምናምን መሰው የቀረርቶ ምናምን ነገር ኦነግ ይኸውልህ ወንድሜ ሲገል ቀረርቶ ምናምን ያንን ነው ማሰማ እንጂ እኔ የለቅሶ ምናምን ጥቁር ልብስ ለብሼ ምናምን ላዘን ምናምን። ኧረ አንተ ስማ፣ አንተ አታውቀኝም። እናንተ እኮ ወንድነት አታውቁም። የኛ ትውልድ ሆኖ እናንተ ጎፍጫላዎች እኮ አታውቁንም። እኛ እኮ በጥይት ጋር የምንጋፋ ትውልዶች ተፈጥረናል። እናንተ አታውቁንም ጎፍጫሎች። ለማንኛውም አምስተኛ ላይ እገባለሁ። ግደል። እኔ እናንተን ከዚህ በኋላ የእናንተን ራዕይ እንዳይቀጥል ኢትዮጵያዊነት እንዲቀጥል አንገት አንገትህን እመታለሁ ከዚህ በኋላ ምንም በቃ እኔ ይኸውልህ መቼም እኔ እኮ ሞትን እምቢ ያለኝ ነኝ። እኔ አንዴ አንተ ስታስበው እኮ ቶሎሳ ኢብሳ ማለት ሞትን ተጋፍጦት ሞትን እምቢ ያለው ሞትን እምቢ ነኝ እኮ። ምን አባክ ታመጣለህ? አገሬ እየተገነጣጠለ እንዴ አገሬ ከተገነጣጠለ ከማ እኔ ከሀገሬ በፊት ያስቀድመኝ፣ ከሀገሬ በፊት ሞቴን ያስቀድመኝ። ከሞትኩ ምን አውቃለሁ? That's simple black white። አገሬ ተገነጣጥላ ህዝብ ደም ተፋሶ ምን ብዬ ተቀምጬ ከማይና ከምሰማ የሀገሬን እናት ሀገሬን ህዝብና የእናት ሀገሬን ክፉ ከሚያሰማኝ ከሱ ያስቀድምኝ። እኔ ዛሬ ልሙት ደስ ይለኛል። ይሄንን ነው የምነግርህ። ስለዚህ የእናንተ ህልም እንዳይሳካ ቀንና ሌሊት እሰራለሁ፣ አስረግጬ እነግርሃለሁ። ይሄን ስነግርህ ምንም ነገር እንደማልፈራ እየነገርኩ ነው። የመጨረሻው ርዕስ ላይ እንትን አጀንዳ ላይ እንግባ። Okay፣ የመጨረሻው እዚህ ጋር thank you ብለናቸዋል። አንዴ ብአዴኖችን thank you በሉልን። ብአዴኖች ማለት ለለውጡ ኃይሉ በጣም ከፍተኛ ስራ እየሰራ ነው ያለው። ስለዚህ አንዴ thank you so much፣ እንኳን አደረሳችሁ ብአዴኖች የሚል text ጻፉላችሁ። ይሄን ብቻ ነው። ይሄንን እንድታደርጉ አንዴ በቃ አገር እንዳትፈርስ ኢትዮጵያዊነት እንዲቀጥል ብአዴን ማንኛውንም መስዋዕት እየከፈለ ስለሆነ ብአዴንን አንዴ እባካችሁ ውስጣችሁ ውስጥ ጥላቻ ቢኖር ብአዴኖች እንኳን አደረሳችሁ የሚል text አድርጉላችሁ። ግፍ የወለደ ትውልድ ትእዛዝ ይኸውላችሁ፣ ይሄ ትእዛዝ ነው። ብአዴኖች እንኳን ይኸውላችሁ ኢትዮጵያ እንዳይፈርስ ዛሬ መስዋዕት እየከፈሉ ነው ያሉት። ሁሉንም መረጃ ቅድም ነግሬያችኋለሁ። ሁሉንም አጀንዳ ቅድም አሳያችኋለሁ። ስለዚህ thank you so much ብአዴኖች፣ እንኳን ለመስቀል በዓል አደረሳችሁ ብላችሁ text አድርጉላቸው። አንዴ እነዚህ ጀግኖች ናቸው፣ ለእኔ ጀግኖች ስለሆኑ ማለት ነው። እኔ ኢትዮጵያን ለማትረፍ ማንኛውም መስዋዕት የሚከፍል ሰው thank you so much እላለሁ። እነዚህ ሰዎች አገር እንዳትፈርስ ነው፣ በቃ አገር እንዳትፈርስ ኢትዮጵያ የምትባል እንድትቀጥል የለውጥ ኃይሉን ደግፎ ምን ብለው ምን አይነት ነገር እንደተናገሩ ሁሉንም ነገር ቁጭ አድርግላቸው ነው። Okay፣ አምስተኛ የመጨረሻው አጀንዳ የብአዴን 12ኛ መደበኛ ጉባኤ መወያያ አጀንዳ እስከ 98 ቁጥር የያዘ ቁጥር 89 ላይ ባንደመርስ ኢትዮጵያ ላይ የሚያመጣው ችግር ተብሎ የተቀመጠው ወሳኝና አሳማኝ ነጥብ መወያያ ግፍ የወለደው ትውልድን ያስደመመና ብአዴን ለውጡ እንዳይቀለበስ በቁርጠኝነት በሙሉ ኃይሉ እየተዘጋጀ መሆኑ ቁጥር 89 ላይ የተቀመጠው ቃል በቃል ባንደመርስ የሚለውና problems የሚለው ቁጭ አድርግላቸዋል። አንድ ላይ እዚሁ ላይ ነጥብ 1 ነጥብ ከነጻነት ይልቅ የሰብአዊነት መብት ጥሰት የፍርሃት ኑሮና ሽሽት እንዲስፋፋ በር መክፈት። ባንደመር ከነጻነት ይልቅ የሰብአዊ መብት ጥሰት የፍርሃት ኑሮና ሽሽት እንዲስፋፋ በር መክፈት። ባንደመር ከብልጽግና ይልቅ ድህነት ጉስቅልና፣ ከእኩልነት ይልቅ ኢፍትሐዊ አድሏዊና ቡድንተኝነት እንዲነግስ መፍቀድ። ይሄ ባንደመር ማለት ባንደመር ከብልጽግና ይልቅ ድህነት፣ ጉስቅልና፣ ከእኩልነት ይልቅ ኢፍትሐዊ አድሏዊ ቡድንተኝነት እንዲነግስ መፍቀድ ይላል። ባንደመር አሁን እዚህ ጋር ደግሞ እዚህ ጋር ወረድ ብሎ ባንደመር ወደማያቋርጥ መከፋፈልና መፈራረስ የሚያመጣ ጎዳና መራመድ ይላል። ባንደመር ብሎ ያስቀምጡት እውነቴን ነው። ልባችንን የነካው፣ ልባችንን አስደመመን እኛ። እና ብአዴኖች thank you so much, thank you so much ለለውጡ እናት ሀገር ኢትዮጵያ እንዳት ድሮም እኮ አማራ እኮ ኢትዮጵያን ገነባ እንጂ ኢትዮጵያን አፍርሶ አያውቅም። እኔ አማራ መቼ ድሮስ አማራ ድሮስ መቼ ኢትዮጵያን አፍርሶ ያውቃል? ኢትዮጵያን እየገነባ እየገነባ ኢትዮጵያን ገንብቶ ቁጭ አድርጎ ኢትዮጵያን ዛሬ ከኢትዮጵያዊነት ኢትዮጵያዊነት ለአንተ አይገባም ተብሎ እየተገፈተረ እየሞተ አማራ ገንብቶ አማራ ኢትዮጵያን አቁሞ የአማራ ኢትዮጵያ የምትባልን ቤቱን ሰርቶ ምን ብሎ ዛሬ ላይ የበይ ተመልካች የሆነበት አማራ ያሳዝናል፣ ያማል፣ ያማል። ዛሬ አማራ የበይ ተመልካች ሆኖ አማራ ኢትዮጵያ የምትባለው ነገር መስርቶ ስልጣኔን አሳይቶ የስልጣኔ ምንጭን ለሁሉም አሳይቶ ምን ብሎ አንተ ከዚህ በኋላ መማር አለበት ቴክኖሎጂ ይሄ ነው ብሎ ሁሉን ነገር አሳይቶ ዛሬ አማራ ገለልተኛ ቢሆን ከእንደገና አገር እንዳትፈርስ፣ አገር እንዳትፈርስ ኢትዮጵያዊነትን ለማስቀጠል ባለ በሌለ ኃይሉ ዛሬ ማለት እንዲህ አይነት አጀንዳ ላይ አውጥቶ ምን ብሎ ከ99ኙ ከ98ቱ የተቀመጡት ሁሉንም አንድ ላይ ጨፍልቆ አፈር የሚያበላ ነጥብ ነው እኔ እዚህ ጋር ያወጣሁት። እኔ ሁሌ አንድ ነገር ሳነብ በጣም ሁሉንም የሚጠቀልልና ሁሉንም ጠቅልሎ ጉድጓድ ውስጥ ከቶ የበላይነት የሚያወጣ ነጥብ ነው የሚይዘው። ይሄ ነጥብ ነው ባንደመርስ ያለው። አስቡት፣ imagine ባንደመርስ ይልና ባንደመር ከነጻነት ይልቅ የሰብአዊነት መብት ጥሰት፣ የፍርሃት ኑሮና ሽሽት እንዲስፋፋ በር መክፈት ይላል። ባንደመር ከብልጽግና ይልቅ ድህነት፣ ጉስቁልናና እኩልነት ይልቅ ኢፍትሐዊ አድላዊና ቡድንተኝነት እንዲነግስ መፍጠር ይላል። ባንደመር ይላል ወደማያቋርጥ መከፋፈልና መፈራረስ የሚያመጣ ጎዳናን መራመድ ነው ይላል። አስቡት፣ አማራ ሁሌም ኢትዮጵያዊነትን እንደሰራ እንጂ አማራ ኢትዮጵያዊነትን አፍርሶ አያውቅም። አማራ ለኢትዮጵያ ብቻ ሳይሆን ለሀገር ብቻ ሳይሆን ለሁሉም ሕዝብ የሞተ የደማ ነው። ዛሬ ላይ አንዳንዴ በጣም ብዙ ነገር እናዝናለን። ያማል፣ በጣም ያማል። ስለዚህ አማራ ኢትዮጵያን አፍርሶ አያውቅም። ይህንን ነው የምላችሁ። ስለዚህ አሁን የመጨረሻ ነገር የምናገረው አለ። Thank you so much ብለናል። በጣም ብዙ ወሳኝ የሆነ ነገሮች እንዳስቀምጠው ቀናል። እስቲ ማን ነው መነሳት ያለበት? ዛሬ አጀንዳ ላይ፣ ቅድመ አጀንዳ ላይ ዛሬ ሲገዳደሩ የነበሩ ናቸው። ቅድም ስላሳየኋችሁ ሙሉ ላይ ሙሉ መረጃውን ስላሳያችሁ ስንት ቁጥር 98 ነች፣ ደግሜ ማሳየት አያስፈልገኝም። የብአዴን ሙሉ አጀንዳ፣ መወያያ አጀንዳ፣ ሁሉ ነገር ዛሬ ቅድም በቪዲዮ ላይ መጀመሪያ ላይ አሳይቻችኋለሁ። ስለዚህ ደግሜ ማሳየት አያስፈልገኝም። አሁን ዛሬ በተደረገው አጀንዳ ላይ የተገዳደሩ ኃይሎች አሉ ከሊቀ ሰይጣን ወያኔ ጋር ተሰልፈው፣ እነዚህን ማጋለጥ አለብን። ዛሬ በተደረገው ቅድመ መወያያ አጀንዳ የአማራ ሕዝብ የቋንጃ እከክ የሆኑ አዲሱን የብአዴን ማዕከላዊ ኮሚቴ አመራር ሲገዳደሩ የነበሩት መወገድ ያለባቸው ብለን ቁጭ እናደርጋቸዋለን። እዚህ ጋር እንግዲህ በ text ላይ ቁጭ እናደርግልሽ ማለት ነው። እናንተ አሁን ስልካችንን እንክፈት እስቲ፣ ስልካችንን እስከነ ቁጥራቸው እስክሪብቶአችሁን ያዙ። እነዚህ ሰይጣኖች ስልክ ቁጥራቸው ይሰጣቸዋል። በዚህ ስልክ ቁጥር መሰረት እያንዳንድ እየደወልክ ትላቸዋለህ ማለት ነው። ገባ? የአማራ ህዝብ የቋንጃ እከክ። አማራ ኢትዮጵያዊነትን አፍርሶ አያውቅም። አማራ መቼ ኢትዮጵያዊነትን አፈረሰ? አማራ ኢትዮጵያዊነትን እየገነባ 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 ዛሬ የበላይ ተመልካች። ያ ብቻ እኮ አይደለም። አማራ የሁለት ሶስተኛ ጤፍ እያመረተ ለራሱ በድህነት እንዲማቅቅ የተደረገ ህዝብ ነው። እውነት እውነት ብል አንተ የምትበላው ጤፍ፣ አንተ የምትበላው እንጀራ ምናምን፣ አማራው ራሱ ገበሬው አርሶ ምን ብሎ ራሱ በድህነት እየማቀቀ ምን ብለ አንተን እያበላ አንተን እያቀለበ አንተ ሆድህን ሞልተህ ምን ብለህ እሱ በድህነት ይማቅቃል። አንዳንዴ እግዚአብሔር ራሱ የለም እንዴ? አንዳንዴ እውነቴን ነው የምልህ፣ እውነቴን ነው። አንዳንዴ ምንድን ነው እግዚአብሔር ወይ ምንድን ነው? አንዳንዴ ምን እየተሰራ ነው ያለው? እግዚአብሔር የለም እንዴ ነው የሚባለው? እውነቱን እውነት ለደሃ መቆም ነው። ይሄ ግዴታ አማራ መሆን የለበት። ድሆች ኢትዮጵያ ካል ለደሃው ህዝብ ዘብ መቆም ኢትዮጵያዊነት ብቻ ያስፈልጋል። በቃ ቅን ኢትዮጵያዊነት። እውነቴን ነው የምልህ። እኔ እግዚአብሔር ወይ እኔ አንተን እየተጋፋ አይደለሁም። እኔ እግዚአብሔር ወይ አንተን እየተጋፋ አይደለሁም። ምክንያት አለ ለሁሉም ነገር። ማንተ መልስ ያለ አንተ ነህ። መልስ ያለው እግዚአብሔር ነው። ሁሉ ነገር መልስ ያለው እንትን ነው። አንዴ እንትን ስለከፈትኩ ይቅርታ። አንዴ እንትን ስልክ ቁጥራቸውን ሁሉ እናወጣለን። እስቲ አንዴ እንትን ላይ ልግባና፣ text ኡ ላይ ልግባና ቁጥራቸውን ላናውጣ። ወይ ኧረ ስልክ ምድር ስልክ በጣም ብዙ ስልክ text ነው እንግዲህ ያለው። ቆይ አንዴ text ኡን ላውጣ። Okay፣ ትዕግስት በል እንግዲህ ታገስ ቶሌ። ኧረ በለው በለው፣ text ራሱ ገደለኝ። ኧረ ቀስ በሉ፣ ረጋ በሉ አለ ነገሩ። አዎ ተዘግቶ ስለነበር okay። ስለዚህ ወገኖቼ ሁላችሁም ማለት ነው አንድ ነገር ስናስብ ማለት ነው ሁላችንም ለአንድ ነገር ስንቆም ማለት ነው ረጋ እንበል፣ ረጋ ብለን እናስብ። ረጋ ብለን ስናስብ ማለት ነው ሁሉ ነገር ይስተካከላል ብለን ማሰብ አለብን። በጣም text ስለበዛ ነውና ይቅርታ፣ ወደ በኋላ እየተመለስኩ እያየሁት ነው። ስልኬ ራሱ በጣም እንግዲህ መታገስ አለባችሁ። እስከዛ ድረስ ትዕግስት ያለላችሁ already እኔ ጨርሻለሁ። እንትን ማለት በቃ ወይ ይኸውላችሁ በጣም text በዝቶ ወደ ታች ስለወረደ ማለት ነው። Text በዝቶ ወደ ታች ስለወረደ በኋላ ላይ ስልክ ቁጥሮቹን አወጣቸዋለሁ። ስለዚህ እየተገዳደሩ ያሉት ኃይሎች እኔ ቁጭ ቁጭ ላድርግላችሁና ቶሎ ቶሎ ቁጭ ላድርግላችሁ። አንደኛ ይላል። አንደኛ እዚህ ጋር በወረቀትም ተይዟል። አንደኛ ዘሚም አሰፋ ይላል። የብአዴን ጽህፈት ቤት እቺ okay፣ ከዚህ ዋናው ለምን መጀመሪያ ወደ ዋናዎቹ እንነሳ እንጂ፣ ከዋናዎቹ እንነሳ እንጂ። አንደኛ አለምነህ መኮንን ሲገዳደር የነበረው አለምነህ መኮንን ሲገዳደር ነበር። ሁለተኛ ሲገዳደር የነበረ ታደሰ ካሳ፣ ይሄ ሰውዬ መነሳት አለበት። ሶስተኛ ከበደ ጫኔ፣ ይሄ መነሳት አለበት። አራተኛ አዚዝ ዋሴ የጸጥታ ኃላፊ፣ ይሄም መነሳት አለበት። አምስተኛ የአማራ ክልል የግብርና ኃላፊ፣ የአማራ ክልል የግብርና ቢሮ ኃላፊ አቶ ፍስሐ የሚባሉ፣ ይሄም መነሳት አለበት። ስድስተኛ ዘሚም አሰፋ የብአዴን ጽህፈት ቤት፣ እቺም መነሳት አለበት። እነዚህ ስድስቶቹ በጣም በክርር ብሎ ሲገዳደሩ የነበሯቸው። ቅድም እኔ 14 ምናምን ነበር። እኔ በኋላ ላይ text ላይ አወጣላችኋለሁ። Text ላይ በኋላ እጽፍላችኋለሁ። ስለዚህ ማለት ነው text ላይ በኋላ እጽፍላችኋለሁ። እስከዛ ድረስ ግን thank እንግዲህ ይሄንን ነው የምላችሁ። ያም እንትን ብአዴኖች ማስተካከል ያለባችሁ ነገ መውድ ነገ መነሳት ያለባቸው ጥብቅ የሆነ ነገ መነሳት ያለባቸው ናቸው። ይሄንን ነው የምላችሁ። በተረፈ እንግዲህ ወገኖቼ እኔ በዚሁ እለያችኋለሁ ማለት ነው። በኋላ ላይ text ኡን አውጣላችኋለሁ። Text ኡን በኋላ ላይ አውጣላችኋለሁ። I think እንዴት እንደሆነም ራሱ ግራ ገባኝ። እንዴ እኔ ስልኬ ላይ ምን እንደገባ፣ እንዴት የመጣ text እንዴት ሊጠፋ እንትኑ ራሱ እንትን በጣም ብዙ ወደታች ወረደብኝ። Okay፣ ስልኬ ላይ ምን ገብታችሁ ነው? እንዴት ነው? ምን አይነት ነገር ተደርጎ ነው? ስለዚህ እኔ okay፣ ይሄንን ነው የምላችሁ ወገኖቼ። የት እንደገባ እኮ በጣም እንግዲህ አንዳንዴ ከኢሜይል ውጪ ስልክ ላይ የሚመጣ ነገሮች አስቸጋሪነታቸው ይሄ ነው። Okay፣ እኔም እልህ ይዘኛል ነገሩ። አንድ ነገር ሳጣ እልህ ውስጥ ነው የምገባው። Okay፣ እንግዲህ እኔ እናንተ ለላቁም እንግዲህ okay፣ አንዴ እስቲ እንትን search ላድርገው። Okay፣ ማግኘት ስላልቻልኩ ነው። በአጠቃላይ በቃ okay። በኋላ ላይ እኔ ስልክ ፈልጌ ይኸውላችሁ በኋላ ላይ እለጥፍላችኋለሁ። ይሄን ነው የምላችሁ። Thank you so much ውድ ኢትዮጵያኖች፣ በዚሁ ለያችኋለሁ። እኔ እናንተ ማቆም ስላልፈለኩ ነው። በጣም ብዙ text ስልክ ዘግተህ ስልክ ስዘጋ በጣም ብዙ text ስለሚገባ ነው። ይሄን ነው የምላችሁ። ውድ ኢትዮጵያኖች መልካም ምሽት ይሁንላችሁ። ከቻልክ ማለት ጨዌ ለራስ ስትል ብቻ ነው share የምታደርገው። አይ እኔ ሊቀ ሰይጣን ወያኔና ኦነግ እንዲመጣ ፈልጋለሁ ካልክ share እንዳታደርግ። Thank so much፣ share እንዳታደርግ። አይ እኔ ኢትዮጵያዊነትና አገሬ እንዳትፈርስ ዶክተር አብይ እስከ 2 ዓመት ድረስ ቀጥሎ ከ2 ዓመት በኋላ ህዝብ የመረጠው ኢትዮጵያ እንዲገዛ ፈልጋለሁ ካልክ share አድርግ። ከዚህ ውጪ ሊቀ ሰይጣን ወያኔና ኦነግ እንዲመጣ ከምትፈልግ ከሆነ share እንዳታደርግ። ያስረግጬ ነው የምነግርህ። እኔ ይኸውልህ እናንተ ይኸውልህ እኔ ማለት ይኸውልህ ቆፍጠን ያልኩ እኔ እየተለማመጥኩ አለ። ለራስህ ስትል ጨው ለራስህ ስትል፣ ያለበለዚያ ድንጋዩን ትወረወራለህ። ድንጋዩን የምትወረወረው መስከረም 25 ትወረወራለህ። ሁሌም እያንዳንድ ማለት እዚህ ላይ የምትሳደብ ምን የምትል ሁልህም ማለት ይቆጭሃል። መስከረም 25 እናንተ ማለት የእናንተ ይኸውልህ ይለይላቸዋል። ባርነት ጌጤ ነው አሉ። እያንዳንዱ በ text ብትተዋወቅ እየተያየ ከዚህ በኋላ እየተያየ ማነው ሊቀ ሰይጣን ወያኔ ማነው ፌስቡኩን click እያደረግ comment የሚሰጠውን ምን የሚለውን ኦነግና ሊቀ ሰይጣን ወያኔ ፍላጎት የሚመጣቸውን እያያዝክ screenshot ም እያደረግ comment ኣቸውን ይሄን ነው ብላችሁ thank so much። ከዚህ በኋላ አንድ አዋጅ ማወጅ አለብን። እያንዳንዱ ፌስቡኩ ላይ የምጽፍ አዋጅ በአዋጅ ፌስቡኩ ላይ የምጽፍ ዶክተር አብይን እስከ መስከረም 25 ድረስ የሚቃወም፣ ከነገ ጀምሮ በዚህ 9 ቀን ውስጥ ዶክተር አብይን የሚቃወም አገር ይፍረስ፣ ሊቀ ሰይጣን ወያኔና ኦነግ ይምጣ የሚል ኃይል ብቻ ነው። ይሄ ሆኖ ኢትዮጵያዊ ነኝ የሚል ፌስቡኩ ላይ አዋጅ ብለን ነው በአዋጅ ሊቀ ሰይጣን ወያኔና ኦነግ ይምጣ ብሎ የሚጽፍ ዶክተር አብይን የሚደገፍ ይሄ ይኸውልህ ዶክተር አብይን የሚቃወም ማለት ኦነግና ሊቀ ሰይጣን ወያኔ ይምጣልኝ የሚለው ፌስቡኩ ላይ ይሄንን ጽፎ የተገኘ በዚህ ሰዓት የምንለየውና የምናውቀው ነው። በቃ black white። ስለዚህ ሊቀ ሰይጣን ወያኔና ኦነግ ይምጣ የሚል ዶክተር አብይን ይቃወማል በፌስቡኩ ላይ። አይ አልቃወምም አልደገፍም የሚል ደግሞ አዋቂ አስተዋይ ነው።
ግን ወጥቶ የሚናገር ባርነት ጌጤ ነው የሚል ዶክተር አብይንና የሚቃወም ኦነግና ሊቀ ሰይጣን ወያኔ እንዲመጣ የሚፈልግ ብቻ ነው። Thank you so much። ጨርሻለሁ። ስላቆምኳችሁ ይሄን የመጨረሻ በአዋጅ ነው የነገርኳችሁ። በአዋጅ አዋጅ አዋጅ ብዬ በዚህ 9 ቀን ውስጥ ዶክተር አብይን የሚቃወም ማለት ሊቀ ሰይጣን ወያኔና ኦነግ ይምጣ ብሎ የሚደግፍ አካል ብቻ ነው። አገር ትፍረስ፣ ኢትዮጵያ የምትባል አንፈልግም የሚል ይሄ ብቻ ነው። Thank you so much። መልካም ጊዜ ይሁንላችሁ። ቻው። ኢትዮጵያ ለዘላለም ትኑር።